ሰላም ውዶቼ፣ ፍቅሮቼ፣ ማሮቼ፣ ልጆቼ እንዴት ናቸው? ኑ ቡና እንጠጣ። ወላ ያጥር ወላ የበር ማፊ ማፊ ማሬ፣ ወላ አጥር ወላ በር፣ አጥርም በርም የለ ወይ እቴጌይቱ የምን አጥር አመጣሽ? የምን አጥር ማሬ? ማን አጥር አጠረ? ማን አጥር አጠረ? ማጠረ ማሬ? ተበርጉ አንበሳ ሳታወርዱልኝ ልደት ያለፈው እኔም ማየት አደልኩት ለስድብ ነው። አይደለሁም። አይዟቸው አትሰቃዩ። ከባሌ ነው ከ boyfriend አይደለም። እሺ GoFundMe ም አልመጣም። አሜን። አዎ ማሬ። ኬኩ ሲጣፍጥ። እሺ እኔ ኬክ አልወድም፣ ግን ይሄ ኬክ በጣም ነው የሚጣፍጠው። ከሀበሻ አፍ ይጠብቅሽ። ኧረ አልጠበቀኝም አተረፈኝ እንጂ ማሬ። ይወቅጡኛል። ከሰከሱኝ እኮ አንድ ሳምንት አበረሩኝ። አንድ ሳምንት እንኳን አይደለም 3 ቀን ከነፉ በየራስ ዛፈፉኝ። ታያቸው ይሳደቡ ማሬ። ጉርብነትሽ አርግዘሻል። እመኝ baby shower ነው እዛ ጋር happy birthday የተባለው ለ baby shower ነው። ያረገዘና ደግሞ ያው ኩፍኛውን አላየሽም እንዴ? በጣም አስቀናሽ፣ በጣም ነው ከአይን ያወጣሽ። እሺ ውዴ። ትክክል። ማንንም አልሰማም። እኔ የምኖረው ህይወቴን ቤት ኪራይ የሚከፍልልኝ አቅፎ የሚያሞቀኝ የለም። አቅፎ የሚያሞቀኝ ባሌ፣ የምኖረው እኔ ራሴ፣ bill ኤን የምከፍልልኝ ራሴ። ይንጨረጨራሉ። እርጉዝ ናት ግን የልጆቿም ልደት ነበር። ወይኔ ስቃይ እመቤቴን ተሰቃያችሁ ያለችውን ወይ መከራሽ እናቴ። ይህን በሚያክል እኮ ምን ልለወጥ ብለሽ ብታስቢ የት ትደርሺ ነበረ? ተሰቃየሽ እህቴ። የኔ ልደት ነው እኮ ማሬ። እኔ እኮ ለልደቴ ኬክ አልቆረስኩም ማርዬ።
እንዴ ልደቴ እኮ የዛሬ ሳምንት ነበረ። ማርያምን ልደቴ ነበረ። ያከበርን ቆንጆ አድርገን amazing የሆነ ልደት አታዩም እንዴ? አከበረን። ደስ ይላል። ሰርግ ነበር የሚመስለው። ተሰበሰብን፣ በላን፣ ጠጣን፣ ተጫወትን። መፖሰት አልወድም የበሉትን የጠጡትን ሰዎች። እዚያው ቤቴ ዛሬና ትናንት ዱቄት ላስላስ እስቲ እንደው በዱቄት ብዬ በዱቄት መጣሁላችሁ። እንዴት ነው በዱቄት ግን? ራሳቸውን እንዳይጎዱ እንጂ ማርያኔ ሰውየው እንደው ኃይለኛ ነው። እኔም ችግር አለብኝ፣ ደሜ መራራ ነው። አሁን ሶስት አርግዤ ደግሞ እናንተ ራሱ ዜና ነው የምትሰሩብኝ። የቤታችሁ ማሞቂያ ነው የምታረጉኝ። Copy link አድርጉኛ። እነሱ እኮ አስበው ነው ለእኔ ማሪ። እኔ እኮ ደሜ መራራ ነው። በመጀመሪያ ጊዜ ሁለት ልጅ ካመጣው በሚቀጥለው ወይ ሶስት ወይ አራት ቢሆኑስ ማሬ። አንዳንድ ጊዜ ማሰብ አለብሽ። ተጨቃው ነው ለእኔ። ማሰብም አለባችሁ ለእነሱም አስበውልኝ እኮ ነው ለእኔ። ጉንጭሽን ጥረጊ። ምን ሆኗል ማሬ? ጉንጬ ኪክ አለበት አይታየኝም። ያው ሀበሻ ታውቃላችሁ አይደል? ወንድ ልጅ ለሴት ልጅ ዳሌና ቂጥ ሲል ገደል ይገባል። በሬ ሳር እያየ ገደል ይገባል። የሀበሻ ሰው ደግሞ ወሬ እያየ ገደል ይገባል። ለዛ እኮ ነው። አመሰግናለሁ። ሰላም ሰላም፣ ሜሪዬ ያየሁሽ ዝም አልኩሽ። እንዴት ነሽ ማሪ? እንዴት አያችሁት? Baby shower ልደቴንና የልጆቼን ሰርግ። እወልዳለሁ። እሺ አለው ማሬ፣ እንዴት ነሽ? ልደቴን እንዴት አየሽው ማሬ? Thank you, my dear, thank you very much. ካረገዝኩ እሺ አሜን ይደረግልኝ ይሁንልኝ። ሳረግዝ ኢንሻአላህ። ነይ መብርሃን። ኧረ በስመ አብ እናንተ፣ ኧረ እናንተ ተው፣ ምን ሆናችሁ ነው? አሟርታችሁን ቀንሱልኝ እንዴ! ኧረ ተው በእመቤቴ ተው ተው፣ እናንተ ሰዎች በቃ ከሌ ተፋቱ፣ ከሌ ተጋቡ፣ ከሌ ወለዱ፣ ከሌ ያረገዙ ስትሉት ነው ነው። ያው ሰርግ ነበር የሚመስለው። በጣም ደስ ይላል። ወይ ደስ አለኝ፣ በጣም ነው ደስ ያለኝ ሙዬ። ሰርግ ነበር የሚመስለው። ማርያምን ደስ የሚል ትዝታ ነበረ። አመሰግናለሁ ማለት እንዴት ነው ዱቄት አቀባብ ግን እችላለሁ። ላስቲክ አጠቃቀም ራሱ አይሰማም። ውይ ልጆች አንገበገቡኝ ማርያምን። ደህና ናቸው። ባለፈው ተከካ እኮ ማሬ። አይ እኔ ለካፌ አይጾምም። ተከካ እኮ ማሬ አበጠና ፈነዳ። እግዚኦ ማርያምን። አሁን በአንድ በኩል ተቦትርፌ በአንድ በኩል ግን እስቲ አሁን አንዳንድ ሰው ሲሽኮርመም ግን የሰው መሽኮርመም እራሱ ብትስማሙ ምን ችግር አለው? የአንጾኪያዋ ሸጋ እስቲ ነይ guest ላይ ግቢ። እኔን የመሰለ ብርድ ፊት ካለሽ ማለት ነው። ዱቄት እንኳን አጠቃቀም አትችይም። ልቅም ያልኩኝ ቆንጆ። ይሄኛዋ ዝም ብለሽ ፋጉሎ። ዝም በላት እስቲ። የበታችነት ስሜት ያለባቸው ሰዎች ብዙ ጊዜ ለቅሶ ያበዛሉ። ባስጠላም እግዚአብሔር ነው የፈጠረኝ፣ ግን አላስጠላም። በጣም ቆንጆ ሴት ነኝ። ማርያም በጣም ውብ ውብ ድብን ያልኩኝ የገጠር ልጅ ነኝ። ምን እንደሚሄድብኝ ከኔ ጋር እንኳን ለይቼና ጠንቅቄ አውቃለሁ። እሺ ውዴ። አመሰግናለሁ። አይ ዘይነብ ደግሞ አትሳደቢ። ማን ተሳደበ? ያማታል እንዴ? አትሳደቡ እሺ። አይ በጣም ቆንጆ ነኝ ማሪ፣ ከነ ሙጀሌ ማርያምን ከነ ሙጀሌ ቆንጆ የሴት የበላይ ወይ ትከሻ ወይ አጣጣም ወይ አለባበስ ወይ ሙያ አሟልቶ የሰጠኝ ፋጉሎ ሁላ ፋርጣ። ኬክ በጣም ይጣፍጣል። ያው እኔ ጣፋጭ አልወድም ታውቃላችሁ፣ ግን ቆንጆ ነሽ ግን በጣም ትሳደቢያለሽ። አትሳደቢ። እኔ እኮ አልተሳደብኩም ማሪ፣ የሚሰድቡኝ እኮ ነው የምሰድባቸው። አበሻ በተፈጥሮ ለምንድን ነው ታዲያ በጠዋት ተነስተን ከጎረቤቶቻቸው ጋር የምንደባደበው? ሽንፈትን ስለማንወድ እኮ ነው። ጎረቤት የት ነሽ? እኔ አልልክም። አመሰግናለሁ ማሪ ሳርዬ። ባህሬን ያላችሁ ሳራን follow አድርጋችሁ እንዴት እንደሚያሳምሩ በጣም ቆንጆ ቆንጆ። ውይ አዲስዬ ሳልመልስልሽ በመቤቴ አንብቤ ባህሬን ያላችሁ ሳራ ሳሎኑን follow አድርጓትና የምትፈልጉትን ቅቤ ያው ከታች ያለችላችሁ የምትፈልጉትን ያው ቆንጆ ቅቤ ሞሮኮ bath ከላችሁ ላይ እኮ ሞሮኮ bath ስትገቡ የሚወጣው ጭቅቅት ብነግራችሁ በሁለት ታንቃችሁ ትሞታላችሁ። በህይወት ገላዬን ታጥቤ አውቃለሁ ወይ ነው የምትሉት ሞሮኮ bath ገብታችሁ ብትታጠቡ። በእውነት ነው የምላችሁ። ሞሮኮ bath፣ ቅቤ steam፣ ቅቤ የ face ፊት እንዴት አድርገው ሂና እንዴት እንደሚቀቡ ተመልከቱ። አሁን የ natural ጥፍር አይመስልም። በጣም ነው የሚሰሩት። በዛ ላይ ልጆቹ ትህትን ናቸው። ሀበሻ፣ ዩጋንዳ፣ Asian አላት ሰራተኛ። አመሰግናለሁ። እና ሳራን የያዟትና follow አድርጓት። ስልኳ እዛ ጋ አለ location። አዎ ኬክም እንደ ገንፎ ነው የምንበላው። አረ ለወንድማ የለም ውዴ፣ ይጀልጡሃል። ለወንድ የለም ማሬ። ለምን ለወንድ አለ የሞሮኮ bath? እኔ እንጃ አለ መሰለኝ ታይዎቹ ጋር አለ መሰለኝ። ግን እግዚአብሔር ምስክሬ ነው፣ ሞሮኮ bath የማትጠቀሙ ሴቶች በጣም ተጎድታቸዋል። የምትችሉ ከሆነ በወር አንድ ጊዜ ታጠቡ። እናንተ እኮ ሞሮኮ bath እኮ ገብታችሁ ስትታጠቡ በስመ አብ እንደዚህ እኮ ነው የሚወጣው ጭቅቅቱ። ይሄን ይመስላል። እንደዚህ ይሄን የሚያክል እየተድበለበለ እንዴት እንደሚያስጠላ ሲወጣ ትደነግጣላችሁ። እኔ ሻወር ወስጄ አውቃለሁ ወይ ነው የምትሉት። እንደዚህ አይበላም ኬክ። አገጋገሩንም ብታሳይን ነበር ጥሩ፣ አበላሉን ብቻ ሳይሆን። አቤቴ ማሬ አቤቴ። እኔ ሁሌም ቆንጆ ነኝ፣ በዱቄትም ያለ ዱቄትም። እንደውም እኔ more የማምረው ዱቄት ሳልቀባ ስቀር ነው። ዱቄት አያምርብኝም።
እንዴ ከፈለግኩኝ የሚገዛው ባሌ የገዛሁት እኔ እንዴ የሳህን ሙሉ ምን ወሉ አንቺ ችጋራም ከሆንሽ ማሬ፣ እኔ እንኳን ለራሴ ይቅርና ያው እንግዲህ ታዳሚዎችም ይመጣሉ። ሰው እንኳን ከቤቴ ስመጣ ሙሉ ነኝ። እሺ እጅ ችጋራም እንስፍስፍ እንቅብቃብቃብ አይደለሁም። እና ሞልቼ በላ ውዴ፣ ብይ ጠጪ፣ አግጪ፣ መሞትሽ አይቀርም። እኔ ለበላሁት እሷ ገመተች። ትፊልኝ ግን አንቺ በስመ አብ ወወልድ ወመንፈስ ቅዱስ ትፊ። አዎ የልጆች ልደት። ጥፍሬው አሁን አየችው። እኔ እኮ የገጠር ልጅ ነኝ። እበት እየጠፈጠፍኩ ያደግኩኝ ግን ጎበዝ ነኝ። የሚሄድብኝ ላስቲክ እንኳን አውቃለሁ። አሁን የቀረኝ የቂጥ ነው፣ አስገዛዋለሁ። የት ነው የሚገኘው ግን አሪፍ original ኡ? አሁን የቂጥ የሚለጠፈውን ካስገዛው በቃ ከሰው እኩል ሆናለሁ። ንገሩኝ። አሁን ይኸው ዱቄቱን ተቀባን። ምን ቀረን? አሁን ቂጥ ነው የቀረን። ጠቁሙኝ የት እንደሚገኝ። እውነቴን ነው። እናንተ እንደዚህ አይነት ሰው ነው የምትወዱት። ያው ትናንት 700 ሰው አልሰደበኝም እኮ፣ ዛሬም አሰድቡኝም። እንዳሰድቡኝ እኮ ነው። የት ነው የሚገኘው ቂጥ? የቂጥ ያለው ባህሬን ያላችሁ የት ሞል ይገኛል original ኡ? እውነቴን ነው። አሁን ቂጥ ከገዛው ከሰው እኩል እሆናለሁ። እኔ እኮ መርዘሜና መቅጠኔ ነው ከሰው በታች ያደረገኝ። የኮንስ የገብስ ጠላ አግኝተሽ ነው ማር? የገብስ ጠላ እኮ ማር ነው። አይ እንነስነስባችሁ፣ እንነሰነስባችሁ ዲኮሪያችን እስከሚነሳ ድረስ። ከዛ በኋላ ክንፏ እንደተመታ ዶሮ ወደ ቦታችን እንመለሳለን። ዛሬ እንደዚህ ልበልባችሁ ወይ የኔ ማሬ። I want drink coffee. I will close now. Just coffee. በቁመቴ ልክ አይ ደግሞ ወይ እንደዚህኛው የወጣ ወይ እንደዚህኛው ሳይሆን ትክክል ያለ እኔ የተሰተርኩኝ ደህና ነኝ። እኔም በጣም ነው የምወዳችሁ። Copy link አድርጉኝ ማሮቼ፣ ፍቅሮቼ፣ ወዶቼ። እንዲህ ዛሬ እንኳን 500 አታስገቡኝም፣ tap ም አድርጉኝ። እኔማ ለስድብ እኔ እኮ የታደልኩት ለስድብ ነው። ስለምመልስላችሁ እየተናደዳችሁ ነው የምትሰድቡኝ። አሁን ባሌ ጠጣ ቡና የጠጣ አላውቅም። ያን coffee, yeah, okay. Come when you going, just with your mobile you snap it, okay? Huh? Wonder what happened? Huh? So you don't want? How to affect you? It's good, you will be fresh. Stop that. እኔ እኮ ቸኮሌት አልወድም። እና እንዴት ናችሁ? አንበሳ ሳታወርዱልኝ ሄዳችሁ እናንተ። አይደለሁም። ድንግል ሆይ እንወድሻለን። አይደለሁም። ምን አውቃለሁ? የበታችነት ስሜት ነው። አሁን እኔ በፊት በፊት ሳስበው ከሆነ ሰው ጋር ያወዳድሩኝ ነበር፣ ግን ሲያዩኝ እኔ በጣም በተለይ አንገቴን ርዝመት ሲያዩት በጣም ጭንቅላታቸው nervous ስለሚሆኑ ይሰድቡኛል። ለምን አንዳንዶቹ የሚሳደቡት ልጆች እንደዚህ፣ ይቅር ይበለኝ ጌታ፣ ወራቸውን ሳይጨርሱ ነው የተወለዱት። ጮርናቄ ናቸው እንደዚህ። ከዛ ፈረስ ፊት ይሉኛል፣ ግመል ፊት ይሉኛል። ከዛ ምን ነበር የሚሉት? ከዛ ግመል ይሉኛል። የማይሉኝ የለም፣ ግን እኔ ደስ ይለኛል። በቃ ስለምበልጣቸው ነው። እኔ በጣም ቆንጆ ስለሆንኩኝ ነው እንደነሱ። አዎ ውዴ፣ አሚና ነኝ። የሁሉ የውን ተማሪ እናንተ ለምን አንበሳ አላወረዳችሁልኝ? ቆይ ተባብራችሁ። እኔ እንኳን በውስጥ በኩል ልክላችኋለሁ አላልኳችሁም እንዴ? በቃ እኔ ጋር የሚያሞጠሞጠው እኮ ስለ ስድብ ነው። እንትናችሁ አፋችሁ ሞጥሟጣ ሁላ። ቆንጆ እኮ ነኝ። ምን ይወጣልኛል? ማርያምን ዱቄት ብቀባ ባልቀባ ያለ ኮፍያ እኮ ነው እንደዚህ የማምረው። እሺ ተሳሙላ። ትላንትና ደግሞ ዱቄት የራሱ ሲያምር። አይና ነኝ። የሁሴን ተማሪ፣ የሁሉ ተማሪ፣ የሁሴን ተማሪ። ና ዋኝበት ከቻልክ፣ ችግሩ አትችልበትም። በነገራችን ላይ ትናንት እኔ ተመክሬያለሁ። አዎ፣ ብዙ ትልልቅ ሰዎች ለካ ቁጭ ብለው ያዩኛል። ይቅርታ አድርጉልኝ ሁላችሁንም። እኔ እነዚህ በቀቀናሞችን ስሳደብ እንዴ የሺ አንቺ እኮ የልጆች እናት ነሽ፣ በጣም ትልቅ ሰው ነሽ፣ በጣም ቆንጆ እኮ ነሽ፣ በጣም ልዕልት እኮ ነሽ። አዎ ለማንም ቆረቆራምና ቅንቅናም ለምን ምን ትሰጫለሽ ብሎ ይሄ ደግሞ መጥቼ ለወስደው ነው እንዳይለኝ አሉኝ። ከዛ የልጆች ልደት ነው። ለሚወትና ላናግረው ባለን አይሰማም። አሁንማ እኔ ሜካፕ ዱቄት መቅባት እማራለሁ። አያችሁት እንዴት እንደማምር በዱቄት ስማ። እኔ ግን ስለመቃናባቸው ነው መሰለኝ ልጆች ሴቶችን አትቀቡ የምላቸዋ። እኔ ግን አሁን ዱቄት መቀባት እጀምራለሁ። ግን ባሌ አይችልም ዱቄቱን። እናንተ ዱቄት ስትቀቡ ማርያምን በስመ አብ። አዎ በቀን በቀን የምትቀቡ ከሆነ ዳይፐር በሉት ለባልየው ራሱ። አሁን ቶሎ ቶሎ አይደል በሳምንት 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 ሳይሞላ አይደል ዳይፐር የሚገዛው። የዱቄቱም እንደዛ ነው። እንዲህ ቀላል አካብዳለሁ እንዴ ሟሪ። ከዚህ ከጭንቅላት በላይ እኮ ያላችሁ ቅማል ብቻ ናት። እና ለቅማል ለምን እጨነቃለሁ? ራሴ መብት ነው የማካብደው በደንብ አድርጌ። አታይኝም? ባካብድ ራሱ ምን ይወጣልኛል? ከዚህ ከቅንጭላት ጠጉሬ ከዚህ ከአንገቴ እስከ ሙጀሌ ድረስ ብጥር ያልኩ ቆንጆ ነኝ። ባካብድም የሆንሽ ጉጉት አንቺ ራሱ አማርኛ አታውቂም። ማርያምን አማርኛ ሁለተኛ ቋንቋች ነው። ጉጉት ምን አይነት እንደው አንቺ አታውቂም። ጉጉት ዝርያው የምንድን ነው? የጉጉት ዝርያ ምንድን ነው? የምታውቁ ጻፉ። የጉጉት ዘር፣ የጉጉት ዘር በማርያም። እኮ እንስሳት፣ ከእንስሳት የምን እንስሳ ነው የሚመደበው? የወፍ፣ imagine። ስለዚህ እንትና አማርኛ አይችልም። ሳያውቅ ነው የሰደበኝ። አሁንማ ፎቶ ያነሳኛል። ወዬ copy link አልኩኝ። ሜካፕ ስትቀቡ እንደኔ መጥናችሁ ተቀቡ። ጥፍራችሁን ስታስተክሉ እንደኔ መጥናችሁ ተቀቡ። እሺ ወንዶች፣ ጉጉት ቆንጆዬ ናት እንዴ? አይደለችም። የእርግብ ዘር እኮ ናት። እንደውም ጧት ጧት የሚሞት ሰው ካለ እንትን ትላለች፣ ትጮኻለች። በጣም የታመመ ሰው የሚሞት ሰው ካለ ትጮኻለች። ጧት ጧት ጣራ ላይ ወጥታ ታውቃላችሁ ይሄንን? እኛ በ no ይታያል፣ አይታይም? በጋ በእውነት የሚሞት ሰው ካለ ታሟርታለች፣ ትናገራለች፣ ትጮኻለች። ኡኡ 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 ሲል mother ሰሞኑን ማን ሊሞት ነው አይ መከራዬ ትላለች። ፀጉርሽ ያምራል። አዎ ማሬ እማጂ ተመስገን። አዎ በእውነት እንደዛ ነው። ከትናንቱ የኔ ቆንጆች ትናንት ማታ በድካም ፊቴ ስላያችሁኝ ነው እኮ። ጉጉት ነች እኮ እንደዛ የምትጮኸው። ማታ ጓደኛ ቤት ሄዳለሁ፣ የኔ ማር ቤት። እንዲ አሁን አሁንስ vitamin D እያገኘኝ ነዋ። ከቤት መውጣት ጀመርኩኝ። የታለች ሊሉ ነይ ግቢ። ትናንትና ስንቀውጠው የነበረችው ጓደኛዬ ቤት እንሄዳለን። አሁን አሁን vitamin D ማግኘት ጀመርኳ ከቤት መውጣት። እስቲ ላቅርበው ደግሞ ይሄን ፈገግታ ጥርሴ ላሳያችሁ። ራኩባችሁ አይደለ የኔ ውዶች ፍቅሮች ልጆቼ። እግዚኦ ፈጥሮኛል እኮ ለዚህ ነው የሚሰድቡኝ። ፀጉሩ ግን ያንቺ ነው ወይስ በኋላ የራሴ? ማነው የኔ ያላደረገው? ዞማ ፀጉር እኮ በሳምንት በሳምንት እኮ ቂቤ እየጠጣ ያደገ ፀጉር ነው። እሺ እሺ፣ ማሬ ውዴ ፍቅሬ። አምባሻው የት አለ? አይ አምባሳ ብዬ ሳልነሳ የሰው ስም አትጥሩብኝ እባካችሁ ውዶቼ፣ ፍቅሮቼ፣ ልጆቼ። የሚሰድቡሽን አትስሚ ፈታ በይ። ያው የተወሰናችሁ እኮ መልካሞች ያላችሁ ግፋ በለው ብትሉ ግን እኔ ማንንም አልሰደብም። መሰደብ ግን የሚገባኝ ሴት አይደለሁም። ምክንያቱም ስትር ጥርት ኩልል ያልኩኝ ሴት ስለሆንኩኝ መሰደብ አይገባኝም። ደግሞ ሲሰድቧችሁ ቃም ቃም አድርጓችሁ። አበሻ ስድብ ይወዳል። እኔ እኮ ፈልጊያቸው አይደለም። አአ already 4:20. ተክተክ ማሪ።
ተዋቸው በማርያም እሺ። እኔን የምትወዱኝ ሰዎች የእሷን ስም እያመጣችሁ እዚህ ምንም ነገር አትጻፉ፣ ስሞትላችሁ። If you have time, just snap one picture with your mobile. እኔም አንድ ጥያቄ ልጠይቅሽ። ፊት አለች። እናትሽ አንድ ጥያቄ ልጠይቅሽ። እንትን በድንች YouTube ቻናሌ ላይ አለ። ውሃ በደንብ ጠጪ፣ እንቅልፍ በደንብ ተኚ። የፊታችን አንደኛ ዋና መበላሸት አንደኛና አንደኛ እርጥበት ፈሳሽ አለማግኘት ነው። ሆዳችን ፈሳሽ አለማግኘት። ሁለተኛ ነገር ደግሞ እንቅልፍ አለመተኘታችን ነው። አሁን እኔ ስተኛና ሳልተኛ እኩል አይደለም ፊቴ። እንደዚህ ነው የሚለው። ሳልተኛ ጃርት ነው የምመስለው። ማርያምን ተመልከቱ ሴቶች፣ ማርያምን ነው የምላችሁ ነው የምለው። በደንብ ስተኛ ደግሞ እዚህ ጋር እና እዚህ ጋር ሙልት ይላል። ፊታችሁ እንዲያምርላችሁ ከፈለጋችሁ አንደኛና አንደኛ እንቅልፍ አብዝታችሁ ተኙ። ሁለተኛ እርጥበት ያላቸው ምግቦችን ተመገቡ። ካሮት፣ cucumber፣ ውሃ አብዝታችሁ መጠጣት፣ زبادي ብሉ፣ ተቀቡ። ከዛ እረፍት፣ stress፣ ጭንቀት አስወግዱ። ፊታችሁ እንዲያምርላችሁ ከፈለጋችሁ አጠቃላይ ሰውነታችሁ ያው ማንም ሳይጨነቅ አይኖርም፣ ግን እንቅልፍ በጣም ይመከራል ለፊት። እኔ በራሴ ስለማይ ነው። እንዲ አንድ ሰሞን እናንተ ጋር ዋይ ዋይ እያልኩኝ እኮ ከስራው ጋራ እናቴ እኔ እንደዚህ ጉጉት ጃርት መሰልኩ እኮ። አሁንም አታይኝም እንዴ? ፊት የራሱ ድንቡሽ። ደረቅ ዩቲዩብ ቻናል ገብተሽ ማሬ ለማዲያት የብጉር ግን ደህና ነኝ ማሬ። እንትን cucumber አድርጊበት ብይሽ። Just snap one, okay. የኔ ባል እኮ ጥሩ ሰው ነው። ቸኩሏል ሊሄድ ነው ግን እባክህ አንድ አሳይ ቆይ ልመለስና እሺ አለኝ። ይህን ጌታ ጥሩ ሰው እኮ ነው። አይ የተመረቀ ሰው። ደህና ነኝ ማሬ። አዎ ዛሬ ልደታ ማርያም ነት የልደታ ቡና እያፈላሁ። አሜን። እንኳን አብሮ አደረሰን። ደህና ነው። የትናንት ነው ከሆነ My good God. Wait, don't call me again and again. Why? I ignore her or what? I will close now library. Huh?
You need to talk with him now. Why do you need to ignore him? Tell him to come a little bit in the evening when the babies are up so that he can
ልደት ማሬ አማራ ልደት የኔ ቆንጆ ልደት። እኔ 19 ዓመቴ ልጆቼ 2 ዓመታቸው። አልማዝዬ ስሞትልሽ ተየ ሌላ ሰው ስም አታንሺ። እሺ በጣም ነው የምወድሽ የማከብርሽ። እሺ ማሬ please። እኔ ተሳዳቢና ተናጋሪ ያደረጋችሁ እንደዚህ እየቆሰቆሳችሁ ነው። አልምዬ በጣም ነው የማከብርሽ። እሺ ማሬ ተዋት በቃ እሷ ስራዋ ነው፣ ግን አታንሷት። እኔን ይስደቡኝ፣ እናንተ ደግሞ ከስር የሰው ስም mention እያደረጋችሁ ስትነጋገሩ አልወድም። አይደለም እሷንም ማንኛውንም ሰው ስሞትላችሁ። እሺ ውዶቼ፣ በንቀት ወይም በጥላቻ ምናምን ሳይሆን በቃ እኔ ራሱ ልረሳት ልተዋት ፈልግ። ይሄ ራሱ ተቆረጠ ማጂ። ተሳስተሻል። 30 ነው 29 ነው። እሰይ ወደ እድሜ ገቡ። አስገቢኝ ግቢ። ቆይ አንድ ጊዜ ግን ባሌ ፎቶ ሊያነሳኝ ነው። እኔማ ሳሎን እሄዳለሁ። I remove my this one, my camera, this one, because you have to take all background, right? Let me remove. I don't want to give you stress. You don't have time. From down, remove all background. ባልዬ ፎቶ ሊያነሳኝ ነው። I remove this one, right?
You have how many pictures? I don't know what is it again with pictures. Somebody has somewhere to go, that's why you always take something.
Just one. I know you are tired.
Just one. I will not take. It's not about tired, it's that I have to go somewhere.
Sorry. ደግሞ ሲያስጠላ። አንተ ቆም ወይ from down everything you pick is not. In short video.
I'm making a video.
Okay. Finish. Go. Thank you.
Yeah. You don't like yourself. You are tired, you are back. Now you are No, you if you like, you don't close.
I will close now.
Now you're sitting, your back is bent. The babies are sleeping. For you to sleep, no, you are.
Just when I drink coffee.
Continue. I hope the life is giving you salary.
No, nobody give me.
No.
Even yesterday, no, nobody give me gift salary.
My back is tired. My back is soon you put it on the kids and me.
Sorry. Huh?
Now see somebody who doesn't sorry themselves. Now they are sleeping. You sleep. When you get up, they are playing. You can go your life.
The problem, I don't want to sleep, so that's why I will close now.
Don't want to sleep. So how do you rest if you don't want to sleep?
I will close now.
Continue.
እንደኔ የሚያስብላችሁ ባል ይስጣችሁ። አሜን በሉ። ወዬ ለምን ላይ ገባሽ? ለምን አትተኝም? ደክሞሻል። ድግሱ አድግሟል።
Take the guy call and tell him, talk with him. Don't ignore his call.
Okay, I will call. አረ ተለምኖ ነው ውዴ፣ እኔ አይደለም። እንደናንተ ሳክሳም አይደለሁም። እኔ ለምኜው ነው፣ አሁን መልሰዋለሁ። እኔ እንደናንተ ቀዳዳ አይደለሁም። ለመጀመሪያ ጊዜ ረከቦት ለፎቶ ብዬ ለመንኩኝ። አሁን ይሻላል። አዲስ ዓመት ደግሞ ስደቡኝ ያሉ ረከቦት እኮ የላትም ነገ የሆነ ነገር ሲያይ ያቺ ረከቦት እኮ የማትገዛ ለምን እኮ የምታፈላለት ነው የሚሉኝ። ባናታችሁ ተተከሉ። ለምኜው ነው ውዴ፣ ይመለሳል ለባለቤቱ። አረ የለም፣ ሀበሻ ምን ያደርጋል ውዴ። በሉ ጠጡ፣ ሹልክ ወደ ቤታቸው ነው። ወደዚህ ወደዚህ የለም። እናንተ ጤና የላችሁም ውዴ። እንደዚህም አልቻልኳችሁም። በቴሌቪዥን በስልክ ቀዳዳ እንኳን ቤቴ ገብታችሁ አብረን በቀን በቀን ቡና ጠጥተን እንደዚህ እንኳን አልቻልኳችሁም። እንኳን አብረን አንድ ቦታ መታችሁ ቡና ጠጥተን መዥገር ሁላ እኔ መች አልኳችሁ? እንደዚህ መች ሰላም ሰጣችሁኝ? ባልሽን ይጠብሱብሻል። ይጥበሱታ ከፈለጉ ምን አገባኝ እኔ። Boyfriend የመሰለሽ እንዴ? ባሌ እኮ ነው የልጆች አባት ጅል። በእናትሽ እያልኩ አይደል እንዴ? ስንት ዓመታቸውን? ዳንኤልና ዳንኤላ 2 ዓመታቸው ነው። እኔ 19 ዓመት ተኩሌ ነው። እኔ 19 ተኩል። ኢንሻአላ ቅዱስ ገብርኤል ሳረግዝ ያድርግልኝ። ግን አሁን እርጉዝ አይደለሁም። አሜን። ምርቃቱን ተቀብያለሁ። ኢንሻአላ ሳረግዝ። አትቀኝም ወይ ጅል? እኔ እንደናንተ ጅል መሰልኳቸው እንዴ? First of all ባሌ ባለትዳር ነው፣ ልጆች ነው። ልጆቹን ካልወደዳችሁ በአናቱ ይተከል። ግን እኔ ባሌ ልጆቹን ስለሚወዳቸው እቃ አይደለም የኔ ባል ማሬ እቃ አይደለም። 28 ነሽ። እሰይ አሁን ደግሞ እንትን ውስጥ ልትገቡ ነው። 19 ከግማሽ፣ አዎ 19 ከግማሽ፣ 19 ከግማሽ፣ 19 ዓመት እኮ ነው ማለት exactly። እንትን ግንቦት 30 ሲመጣ 19 ተኩል ይመጣል። አዎ 19 ማሬ ምን ያስደነግጣል?
19 ዓመት እዛ ጋ እኮ ተጽፏል። አላያቸው? ጽሁፎ አልገባላችሁም። 1977 ነው የተወለድሽው በድርቁ ዘመን። እግዚኦ እርግማን አለብኛ ሟሬ። ግን እርግማኑ አልሰራማ። 1977 እኮ የእርግማኑ ጊዜ የእንትን ራብ ነበር አሉ። በጣም ምን ታናድጃለሽ? እና ታዲያ እኔ አሁን እናንተ ደስ ይበላችሁ አትናደዱ ብዬ እድሜንም ቡታንታዬንም ባቴንም ላቴንም ካሳያችሁ እኮ እናንተ ዳናችሁ። አልናገርም እንዴ? ጉድ እኮ ነው እንዴ! በግድ ተናገሪ። እኔ ካልተናገርኩ ለምን ትናደጃለሽ? አንቺ ምን አናደደሽ? የምኖረው እኔ የሚያኖረኝ እኔ እኮ አገባውኝ ድጋሚ አልታጭ። ምን አበሸቀሽ? መወሬ አትናደጅ፣ ውሃ ጠጪ። ደግሞ ጨጓራሽ ካላገባሽ ደግሞ ፊትሽ ቆንጆ ካልሆነ ወንዶች አይፈልጉም። እድሜ የጸጋነሽ 55 ዓመቴ ነው። 55 ዓመቴ ግን በ55 ዓመት ይወለዳል እንዴ? ገና ወልዳለሁ። የመውለድ ሀሳብ አለኝ። ኧረ ማርያም ምን አይነት ጀበና ነው ማሬ? 38 መርቅኝ። ኧረ እንደውም እጣን እኮ አምጥቻለሁ። አዎ ቆይ ልመርቃችሁ፣ ሳልጠጣ በፊት እመርቃችኋለሁ። አሜን። ጀባ ቡና ቀባቀባ እያልን የታለ ቀባቀብዱ? ወይኔ እመቤቴ፣ ወይኔ መሬት ላይ ባለፈው እናንተ ከፊታችሁ ወድቄ እኮ አሞኛል። ማርያምን ቄጤን አሞኛል። ቂጤን ገብርኤልን ቂጤን አሞኛል። ኩሽና ወድቄ ከእናንተ ፊት አይ የእውነት ኩሽና ከእናንተ ፊት በቁሜ በቂጤ ወድቄ በቁሜ ነው እሺ የወደኩት። ወይኔ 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 ወገቤ፣ ማርያምን ወገቤ ወገቤ አይደለም ቂጤ ቂጤ፣ እግዚአብሔር ምስክሬ ነው። ቂጤን አሞኛል። ተቀምጬ መነሳት አልችልም። ሀቢባ ሀቢቢ አሁን እሺ፣ አሁን ምርቃት ልጀምር ነው። ማርያምን ልመርቅ ነው። መርቃ እኔ ደግሞ ምርቃቴ ጠብ አይልም። ምርቃቴ ይደርሳል አሉ። ለማንኛውም ዝም ብለን እናሟርትባቸው። አይ የሰው ምርቃት ቢሰማ ኑሮ ኢትዮጵያ እንደዚህ እዚህ ደረጃ ላይ አትደርስም ነበር እንደተመረቀች። ለማንኛውም የምንመርቃቸው እኔ ለራሴ ነው የምመርቀው፣ ለማንም እንደው ወሎ መጀ social media የሚያሳብዱትን ሰዎችን የሚያጠለጥሉትን እኔ አንዴ ግመል ፊት፣ አንዴ ግመል ፊት፣ አንዴ ጥርስሽ፣ አንዴ ባትሽ፣ አንዴ ላትሽ፣ አንዴ ቂጥሽ እያሉ የሚሰድቡኝን እንደዚህ ጭስ ቡና አድርጋቸው አንደበታቸው እንዲዳ ከቤቴም እንዳይገቡ ሞባይላቸውን የኔ page ውስጥ ሲገቡ ሞባይላቸውን እንክት እንክትክት ስብር ስብርብር አድርገው አሜን ነው። አዎ ካገባ ይፋታ፣ ሳይወልድ ከወለደ ግን እንዳይፈታ። እኔን የሚሳደብ ነው። ካገባ ይፋታ፣ ካፈቀረ ጥሎት ይሂድ፣ ካፈቀረች ጥሏት ይሂድ። ማዳም ቤት የምትሰራ ከሆነ ውድ ዕቃ ይሰበርባትና ጭንቅላቷ ዞሮ ማዳም ቁም ስቅሏን ታሳያት። አሜን በሉ፣ አሜን በሉ። እኔ የማንም ላይ ሳደርስ እኔን የመሰለች ቆንጆ መከራዬን እያሳዩኝ ነውና መከራቸው እንደዚህ ጭስ ይሁን። ወደ ቤቴ ሲመጡ ሞባይላቸው ይሰበር፣ እጃቸው ይተሳሰር፣ እንደው ኔትወርክም አይስራላቸው። ስድባቸውን ይዘው እኔ መናገር ሳልፈልግ እኔ ሳልሳደብ ተሳዳቢ እያደረጉኝ ነውና ስልካቸው ይሰበር፣ በጢምቢራቸው ይተከሉ። በቃ አይ አገር ሰላም ይሁን፣ አገር ሰላም ይሁን። ሰላም። አዎ የሚሰድቡኝ እንደዛ ይሁኑ። እናት ሀገራችን ሰላም አድርግልን። አሜን ይሁን።
አምባሻ ይበላል። ይህ ምርቃት አይደለም ሟርት ነው። አገር ሰላም ይሆናል ነው። ለማንኛውም ያላገባችሁ ቆንጆ ቆንጆ ልጆች ውለዱ። እንደኔ እድሜያችሁን ቆርጥማችሁ እየበላችሁ እንደኔ enjoy relax እያደረጋችሁ በየአመቱ ደግሳችሁ አብሉ። አሜን በሉ በቃ። ኧረ በጌታ ስም አፍሽ ቆንጆ ምን ነው ዱቄት ያስጠላሽ? ልቀይርልሽ? በጌታ ስም ያልሽ ልጅ ዱቄት የደበረሽ ልቀይርልሽ? አዎ እድሜ ጸጋ ነው። ማርያምን አምባሻ እድሜ ሰጥቷችሁ ባመቱ እንደዚህ እየደገሳችሁ በተለይ ቆንጆ ቆንጆ ልጆች እንደኔ ወልዳችሁ ጤነኛ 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 ልጆች ወልዳችሁ በአመት እየደገሳችሁ ብሉ። እኔ መደገስ ደስ ይለኛል። እኔ ዝም ብዬ ከሰው መንቦራጨቅ አልወድም እንጂ ደግሼ ሰው ማብላት ማጠጣት በጣም ደስ ይለኛል። አመት በዓል ሲሆንና ለልጆች ልደት ድግስ ፈልጌ ነበረ እና ማስታወቂያ እንስራ፣ ድግስ ቤት ትፈልጊያለሽ ቢለን ምን እርጉዝ ነሽ? እኔ ባህሬን ነኝ። እርጉዝ ነሽ? ድግስ ቤት ትፈልጊ? እነ ሳራ ቤት ሂጂ። እነ ሳራ ቤት እኮ ሁልጊዜ ይደገሳል። ሳራ እኔ ጾመኛ ነኝ። ምን አይነት ጾም ነው ጾም? በአሁን ሰዓት ማሬ ጾም ገባ እንዴ? ኧረ ስንት ሰው ጠብቂያችሁ ቀራችሁ እኮ ምድረ ፉሪሽካ ሁላ። ያላከበርኳቸው ሰው መጣና ተዝናንተው ምን ብለው ሄዱ። አንዳንዶቹ ቀዳዳማ ዝም ብለው ተቀደው ቀሩ። ሲጀመር ቀረባቸው ይህን የመሰለ ድግስ። የማጦም ሙስሊሞች ናቸው። የምን okay ዳቦ order አደረኩ፣ አልጋገርኩም። በአሁኑ ለምን ሞሰብ ስላለኝ በሞሰቡ እንዲሞላልኝ ፈልጌ ማለት ነው። አዎ ሳር ይርቃል ማሬ፣ ሳር በጣም ይርቃል። እንደ ስራሽ ማሬ፣ እንደ ስራሽ የሀገር ክፉ የለውም። Okay ጾመኛ ናቸው። አሁን አረፋ ጾም መች መች ነው አመት ባላችሁ? ሁሉም ሰው ያከብረው ይሄን አመት ባላችሁ ደግሞ ግማሽ ያከብራል፣ ግማሽ ነው ያከብረውም። ጎበዞች በረከታችሁ ይደርብን። ጾሙ የእኛም ጾም እየደረሰ ነው። ገና 40 ቀን እንጾማለን። አሁን የአሁኑ እሑድ የወዲያኛው እሑድ እንግዲህ ሁልጊዜ እኔ ለጉራ ሳይሆን ለምን social media ላይ አላዝናለሁ። መምጣት የፈለጋችሁ ኑ፣ በሬ ክፍት ነው ለእናንተ ብዬ ምግብ አልሰራም እላለሁ። መምጣት ከፈለጋችሁ የሺ ለመምጣት ፈልጌ ነበር ለልደትሽ የት ነሽ ያለሽው ማለት። በነገራችን ላይ ቲክቶክ ላይ የማውቃቸው ባለፈው ለልደቴ ሁለት ልጆች መተው ሶስት ልጆች መተዋል። አንደኛዋ እንትን ብላለች። ሁለት ልጆች መተዋል። ትናንትና አንደኛዋ መታለች። ቲክቶክ ላይ የማውቃቸው ማርያም፣ በዛ ላይ ቁም ነገረኛ ቁም ነገረኛ። በ5 መሰለኝ የሚጀምረው አይደል? ሰኔ 16 ነው የሚገባው፣ በ5 ነው። እንዴት ለምን ገፋ አሁን ወደዛ እንትን ስለገፋ አሁን ሁዳዴ ስለገፋ okay 40 ቀን አይሞላም። ባህላ ወይ በአሁኑ ነገር በጣም ገፍቷል። ባለ 50 በጣም ገፍቷል ወደፊት። ባልሽን እንዳይነጥቁሽ የኔ ቆንጆ boyfriend ነው የሚነጠቀው፣ ባል አይነጠቅም። በቃ መሰለሽ እንደ የልጆች አባት እኮ ነው፣ ኃላፊነት አለበት። ያውም በሰው ሀገር እኔን ራሱ አልቻለኝም። ጢም ብራው እንደዚህ እየዞረ ነው፣ እንኳን ሌላ ሰው ሊነጥቀው። በቃ መሰለሽ እንዴ ምን አይነቷ ናት? እንደው ስቃያቸው በያዛቸው። ኃላፊነት የማይሰማውን እኮ በየሽሻ ቤቱ በየጤሳ ቤቱ በየምኑ ስለምታገኙ ነው የምትፈሩት። እኔ አልፈራም። የተወሽቄ እንዳገኘሁት እኔ ነኝ የማውቀው ባሌ። እውነት ለመናገር ወንድ ልጅ እኮ ጠቅልሎ የሚሄደው ምን አይነት ቦታ ሰው ነው? እንደዚህ ጠርሙስ እያጋጨሽ ካገኘሽው፣ እየቃምሽ እያጨሽ ሲሆን አጓጉል ቦታ ካገኘሽው ተመልሶ ትናንት የነበራችሁበት ቦታ ሲሄድ ሌላ ሰው ይወስደዋል።
እውነቴን ነው። የሺ ካለሽበት ልምጣ ናይ። ሁሉ ነገር ቆንጆ ነው አይደል? ደግሞ እኮ ፋራና ሰገጤ ብለው የሚሰድቡኝ ነገር ነው በጣም የሚያስቀኝ ከሁሉ ሁሉ። ፋራና ሰገጤ ብለው ሲሰድቡ በጣም እንዲህ በጣም ነው የሚገርመኝ። በስነ ስርዓት እንኳን እኮ ዱቄት መቀባት አይችሉም። እኔ ግን መጥተው እች ፋራ ሰገጤ ይላሉ። ገና ለገና እኔ ገጠር ነው ተወልጄ ያደግኩኝ ስላልኳቸው ማለት ነው። ጣፋጭ እውነቴን እኮ ነው። አሚን የኔ ቆንጆ፣ አንቺንም አላህ ይጠብቅሽ። ሀዋ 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 ዘፈን ልክፈት። ሀቢባ መሰልሽ። ሀቢባ ነይ ልጆችሽን ሰብስቢ፣ በሽተኛዎችሽን ሰብስቢ። እኔ አፍስምሽን እንድጠራ የሚያደርጉኝ እነሱ ናቸው። በምን በኩል ነው ሀቢባን የምመስለው? አንቺ በስመ አብ ወወልድ ወመንፈስ ቅዱስ። በምን በኩል በመቤቴ አይንሽ ጠንካራ ነው ማለት ነው። ባሩኬ ይሆናል የተመሳሰለው። እኔ ማርያምን ግን እናንተ ተው ሰሞን አንታሱብኝ ከቤቴ። እኔ ለምናችኋለሁ እኩል ጊዜ በእንስ በመቤቴ በምኗ ነው የምንመሳሰለው? ቅድም የሆኑ ልጆች መጥተው ነበር ሄዱ። ከመግባቴ በፊት ስቴፒኝ። የገጠር አረ ይሄ ሰውዬ ግን ድንግል እኔማ እፈልጋለሁ። ግን አንተ ምን አለህ ነው ቅሉ። ስሟን አታንሱብኝ፣ በማርያም በእናታችሁ ስሟን አታጥሩብኝ፣ በእግዚአብሔር በአላህ ስሟን አታንሱብኝ። እስቲ እኔም ጻድቅ ጻድቅ ልጫወት። እኔ ብቻ ነቆር ነቆር ላድርጋት። አንተ ምን አለህ እና የገጠር ልጅ እኮ ወርቅ ናት። ወርቅን ደግሞ አምጥታ ተሸክማ ወርቋን ስታዘንብልህ በነፃ አይደለም። እሺ ምን አለህ? ምን አለህ የኔ ጌታ? አረብ ሀገር ስንት ዓመት ከተጠገረረች ለአንተ አትሰጥህም። ከፈለገች ሽንት ቤት ገብታ ካካውን ትጠርግበታለች እንጂ አትሰጥህም። አሁን የአሁኑ ወንዶች እኮ እንደ ጮማ የሚያዩት አረብ ሀገር ስንት ዓመት ሰራች ስንት ይዛለች ነው። ምን አለህ አባቴ? ሁልጊዜ ትለኛለህ የገጠር ልጅ ዳረኝ። እኔ ፈልግጌ ድንግሏን እድርሃለሁ። ገንዘብ የሌላት የተማረች ድንግሏን። አይ ከብቶች አሉኝ። አንተ እያዛባ ማፈሱ ምዳ ነው እዛው። እና ታዲያ አሁን አንተ የገጠር ልጅ ድንግል አግብተህ አዛባ ልተሰፍሳት ነው? ይሪድፋህ አንተስ በማርያም። ከብቶች አሉኝ አዛባ ሊያሳፍሳኝ። Imagine አሁን ከአንተ ጋር ሌሊት ስትጫጫ አድራ ጠዋት ተነስታበት ልትዝቅ። በስመ አብ ሞት ይሻላል። በጣም ቆንጆ ነኝ ማሬ። እነዚህ አንዳንድ ዕውሮች አሉ የማይገለጥላቸው እንጂ እኔ በጣም ቆንጆ ነኝ ውዴ፣ በጣም ቆንጆ ነኝ። ድንግል ሴት ፈልጊልኝ አለ። አሁን ድንግልና ማታ ሲያስጨንቃት ሲታገላት አድሮ ትንሽ ከብቶችን አውጫቸው፣ ትንሽ አሰማሪያቸው፣ ትንሽ አዛባውን ፈሽ ሌላት ማለት ነው። ግፍህ ክፉ ሰው እንዴ! አንተማ አምስት ወልዳ አምስት ወልዳ አምስት የፈታችሁን ነው ማጋባት። ይቀልዳል እንዴ? እንዴ ምን ነው የከብት 2 ዓመት አረብ ሀገር ተሰዳ ከብቶቿን እያረባች ጉልበቷን አቅፋ አትኖርም እንዴ? ድንግሏን ተሸክማ አንተን ምን አፈላለጋት? አመሰግናለሁ። Guest ክፈቺ፣ መታከም እፈልጋለሁ የኔ ቆንጆ። ሕክምና ከፈለግሽ ተምረው ተመራምረው በጤና ሚኒስቴር ዶክ እንትን የተሰጣቸውን ሰርተፍኬት የተሰጣቸው ሰዎች ያክሙሽ። ሁለተኛ ሃይማኖት ካለሽ ደግሞ ወይ ሼኮች ጋር ታከሚ፣ ወይ ቄሶች ጋር ታከሚ። እኔም እንዳለብኝ የልጆች እናት ነኝ እኮ፣ የማንንም በሽተኛ የማዳምጠው ማሬ። እኔ የወሬ ጥማት የለብኝ። እኔ የወሬ ጥማት የለብኝ ብዬ አንቺን ስፈረፍርና ስጎረጉር የምውለው ሂጂና ታከሚ እዛ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሃይማኖት የሌለው ሰው ኧረ በስመ አብ የበሽታ መንፈስ የተወጋ ይሁን፣ እንደ ጭሱ ይብነኑ። የምን በሽታ ነው በየቦታው ማላዘን? እዚያ መጨረሻ ላይ እኮ በጭንቀት ነው የሚሞቱት። ይቀረደዱ ይቀረደዱ። አሁን ለምሳሌ የሆነ ነገር እንኳን አምታችሁ ከጓደኛችሁ ጋር አውረታችሁ እኮ ምን ትለኝ ይሆን፣ ምን ይሰማ ይሆን? እንኳን ስንት ሺህ ሰው ተዘብስፋችሁ እናንተ ነውራችሁን ማውራት ማለት ነው። ጤነኛ ነሽ? በጣም የጎደለበት ነው ጤናዬ ማሬ። ምን ሆንክ? እብድ ተሸካሚ፣ እብድ ተሸካሚ፣ እብድ ተሸካሚ ያለች ላይ እብድ ተሸካሚ፣ እብድ ተሸካሚ። ምን እንዳለብኝ እናቴ። እኔ ልጆች የሚያሳብዱኝ ያነሰኝ፣ ባሌ የሚያሳብደኝ፣ ኑሮ ይሄ ያነሰ፣ ይሄ ጎደለ፣ ይሄ ሞላ፣ ይሄ አለቀ፣ ይሄ ደቀቀ የሚያሳብደኝ ጭራሽ የማንን እብድ አምጥቼ ልለፍልፍ እንዴ? ምን ነው የዛን ጊዜማ ጨልላለሁ። እንዴ እኔ አንቺን ማስተምር ምን እንዳለብኝ ማሬ። እናትሽ ወልዳ 9 ወር ተሸክማ 3 ዓመት አሳድጋ ያሳደገቻሽ እናትሽ የት አለች? ለምን አላስተማረችሽም? እኔ ለምን አንቺን የምስተምረው? ስንት ከፍኛለሽ? እኔ ከአንቺ ምን እንማረ? እኔ አንቺ ሳስተምር ምን ይከፍለኛል ውዴ? እንዴ ትምህርትም ይፈልጋሉ ሰዎቹ። እንዴ ጉድ ፈላ። ማን አንቺ ኢንተርኔት አባትሽ ይከፍሉልኛል፣ ባልሽ ይከፍልኛል። እኔ አንቺን የማስተምረው እናትሽ ያላስተማረች እኔ ምድር ያለብኝ። እኔ ገና ህፃናትን ቦቃቅሎች ልጆች አሉ ከኔ የሚማሩ፣ ልብ የሚፈርስ በየደቂቃው ሳምባዬ ከጀርባ የሚለጠፍ ማለት ነው። እንኳን የሰው ሰው እንዴ ምን ትነግሪያትም? እዛም ትክክል እዚህም ትክክል የሚትሉ ሰዎች ሰው ሲናገር እኮ ደስ ስለሚላቸው ነው። ሰው ሲዋረድ፣ ሰው ክፉ ነገር ሲሆን በጣም ደስ ይላቸዋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የሚጽፉትን comment mute አድርጉልኝ ወይ block እነዚህን trash ኦች። ጅል ነገር ነሽ። የአፄ ቴዎድሮስን ፎቶ ይዞ ግን ይህን የመሰለ ቀሚስ፣ የአፄ ቴዎድሮስን profile ተጠቅሞ ይህን የመሰለ ቀሚስ የለበሰች ውብ ሴት ጅል ናት ማለት በራሱ ምን ይባላል? ስልብነት ነዋ። አንቺ ስልብ ማለት ነው። እመብርሃን ታቅርብሽ። ኤርትራዊት እንዴ ምን ጠየቅ ጠይቀሽኝ ነው? ነይ ግቢ፣ ነይ ግቢ፣ ነይ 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 ጓሌ ነይ። ትናንት እኮ እስክሳ ብጻ ብጻ ያልኩልሽ ትናንትና ስደልቀው ነበር። ነይ እስቲ ነይ እናቴ። እንዴ ምን ብለሽ ነው? ምን ብለሽ ነው? ይኸው ሳብኩሽ። ነይ፣ ምንድን ነው ችግርሽ? የኔ ቆንጆ አውድማ ጠራጊዎች ቤት የገቡ በ block ላስጠናግራቸው አይረቡም። እነዚህ ለምን ብዙ ጊዜ ስጋ ይበላሉ። መጨረሻ ክፉ ነገር ምን አናገረኝ እናቴ። Block እያለ እመቤቴን አንዳንድ ጊዜ ከመጠን በላይ የተዝረከረኩ ሰዎች block ማድረግ ቁጭ ብለው ምንም አይሰሩም። ትርፉ በሽታ ነው። እንካ ስላንተ ማርያምን ትናንትና ሰው ስጠራ እኔ አፈርኩኝ፣ ግን ሁሉም ሰው የተረዳኝ ነው። የተወሰኑ ናቸው ያልተረዱኝ፣ መክረውኝ ሄዱ። በሽተኛ ሁላ። ቡናው ግን እንደፈለግኩት አይደለም። ዳንኤላ ተኛች ማሪ።
ተኙ ልጆች። ነይ ግቢ፣ ነይ ግቢ። እኔ የጋሳይ ልጅ ነኝ። ተይ አስገቢኝ። ነይ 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 ነይ። ጅማ ተፈለጋለች። ነይ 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 ግቢ። ወንድ ነው ሴት ነው?
እንዴት ነሽ?
Hello።
ወይዬ እንዴት ነሽ እህቴ?
እንዴት ነሽ ውዴ?
ደህና ነኝ። እኔ እኮ የባሌን ፎቶ አድርጌ በቃ አላስገባኛልሽ ስታገል ስታገል።
ሰላም ነው? Sorry ማሪ።
እንኳን ደስ አለሽ፣ እንኳን ደስ አለሽ። እነ ባባዬ መልካም ልደት።
Thank you ውዴ። የጋሳይ ልጅ ነሽ?
እና የጋሰ አይ አማቴ ነች። ያው እኔ ነኝ ግን ያው አማት በቤተሰብ በባል አንድ አይደለም።
ኧረ አንቺ
እና እንደዛ ነው እልሻለሁ። እንዴት ነሽ እህቴ? በጣም አምሮብሻል ትናንትና ዛሬ።
የጋሳይ ሸበላ ነው ያገባሽው?
አዎ አፈስኩት።
አፈስሽዋ?
አፈስኩት አልኩሽ። እነ ባባዬ ደህና ናቸው?
ደህና ናቸው ማሬ። እንዴት ነሽ?
አለን። እና ደግሞ ማለት ነው ሚንጫጫ ምቀኛ ዲቃላ ምናምንን መልስ አትስጫቸው።
የኔ ቆንጆ ታያቸው።
አይመጥኑሽም። ዝም በያቸው በእውነት።
የኔ ቆንጆ የት ነው የምትኖሪው?
አሁን ዱባይ ነኝ።
Okay።
ግን እንደ እግዚአብሔር መልካም ፍቃድ ያው ከትንሽ ጊዜ በኋላ ጎንደር ነኝ።
ሰው አትምረጪ አስገቢኝ። እኔ እኮ በጣም ነው የሚያስጠላኝ። እኔ ምንም አልመረጥኩኝም ማሬ፣ ስላልጠራችሁ ነው። ማንን ላስገባ?
ግን ማለት ነው ማርያምን የእውነት በጣም እከታተላለሁ እና ቆይ የምትሳደቡ ጭንቅላታችሁ እኔ በእውነት ይሰራል አይሰራም? ሰው ተሳድባችሁ ምን የምታተርፉን ነገር አለ? ሲቀጥል ደግሞ የበይ ተመልካች መሆን እንደሚያሰድብ እኔ የምረዳለሁ። ማለት ያው እኛ በእኛ ብዙ ጊዜ እንቀናለን ይመስለኛል። እና የምትሳደቡ ልብ ይስጣችሁ።
ይኸው አስገባሁሽ ማሬ፣ ለምን አልገባሽም? እኔ እኮ የምትጽፉት መከራ፣ ሰው ሲያስገባችሁ ደግሞ ወደ አሁን አትገቢ። ምን ያስገባሁሽ ታያቸው ማሬ፣ normal ነው። Social media ላይ ስትወጪ ወዳጅ ብቻ አይደለም ጠላት።
እና አዎ፣ ግን ለምን ይሳደባሉ? በቃ መሳደብ አዎ፣ ግን ከመሳደብ ደግሞ አለመግባት። በቃ የማይመቻችሁ ከሆነ አለመግባት፣ ከገቡ ደግሞ መልካም ንግግር ተናግረው ቢወጡ።
ትክክል።
ሳቢኝሽ እያለች ነው። ደግሞ የሽዬ አንድ ነገር የምነግርሽ ማለት ነው የሆነ ቤት ምን ብዙ ጊዜ ያለው እና የማይሰደብ እኮ የለም እህቴ፣ ሁሉም ይሰደባል። ግን ምን እንደሚያደርጉ ታውቂያለሽ? ስድቡን ያሳልፉታል፣ አያነቡትም ጭራሽ አይተው እንዳላየ ነው የሚያልፉት። እና
ጎበዝ ናቸው። ምክንያቱም የሚሰደቡበትም reason ስላለ እኮ ነው እነሱ የሚችሉት። እኔ ግን የሚሰደብብኝ reason ስለሌለኝ አንዳንድ ጊዜ ሰው ከመሬት ተነስቶ ልጋጉን ሲያላግግ በጣም emotional እሆናለሁ።
No, reason እኮ አይደለም የሚፈልገው የሚዲያ ሰው እህቴ፣
የሚሰደብ ነው።
Reason አይደለም የምንፈልገው፣ ማለት በቃ የራሳችንን ንዴት ሰዎች ላይ መናገር እንፈልጋለን ይመስለኛል እንጂ እኮ reason ፈልገው አይደለም ሰው የሚሰደበው። ዝም ብሎ እኮ ነው የሚሰደበው።
ምን የትናንት ልጅ ስላልሽኝ ነው አስገቢ። ያው ሳምኩሽ አትገቢ ማሬ። እንዴ ኧረ ተው፣ ሁሉን ነገር እንቆጣጠራቸው አትበሉ። የፈለኩትን ማለት መብቴ ነው። ሳብኩሽ አትገቢ። I'm sorry ውዴ። እሺ።
አባይነሽ እንዴት ነሽ?
እሺ ማሬ ጋሳዬ።
ሰላም ነኝ። እንዴት ናችሁ? የኔ ውድ እኔማ ታስቂኛለሽ፣ ታስቂኛለሽ።
የት አባቱ እናንተ ለማሳቀት የተቀመጥኩት።
የኔ ውድ አንድ ነገር የምነግርሽ ማለት ነው፣ እነሱን የ commentator ኦችን ትተሽ እነሱ ተናግረው አንቺን ለማናገር ነው። ስለዚህ ቆንጆ ቆንጆን comment እያነበብሽ ለፊ እነዚህ መጥተው የሚልከሰከሱትን በነገራችን ላይ አንቺ ጋር ብቻ አይደለም እኮ የአንቺንም እዛ ጋር
እኮ
አለው። አሁን እኮ እኔ ሌላ ነገር
ስለዚህ ይበሉሽም ይበሉሽም አይበሉሽም ምንም መልስ አትስጫቸው። መልስ ስትሰጫቸውማ ቦታ እንደሰጠሻቸው ይቆጥሩና እንትን ይሉሻል። ሲጀመር ስለ አንቺ መጥፎ ነገር ስለማንኛውም ሰው ማለት ነው፣ ለአንቺ ብቻ ሳይሆን ስለማንኛውም ሰው መጥፎ ነገር የሚንትን የሚሉ እመቤቴን የምልሽ እዛ ቦታ መድረስ ያቃታቸው በራሳቸው የማይተማመኑ ማለት ነው።
Okay ማሬ፣ ሌላ ከሌላችሁ፣ ሌላ ጨዋታ ከሌላችሁ፣ ምክንያቱም ሁሉም ሰው የገባው የሚወጣውም እንደዚህ ስለሚል ነገር ሲደጋገም ደግሞ እንትን እኔ እንደ ቂል ራሴን እንደ ጅል እቆጥረዋለሁ እና ሌላ ሀሳብ ከሌላችሁ እንውጣ።
ሆነ ማን ማለት ነው።
እሺ ሁሉ እንደዚህ ነው የሚለው።
እኔ የምልሽ እሺ፣ እኔ የምልሽ ባልሽ ወንድም የለውም?
ምን ያደርግልሻል ውዴ፣ ገንፎ ያስጠላል።
ለእህቴ ልዳር ምድርለት።
አይ አንቺ ደግሞ ሰው ለራሱ ይጨነቃል። ለእህትሽ የ40 ቀን እድሉ ላይ ያቀላታል።
አይ እንዲህ አይነት ባል ከተገኘ ስለማለቅ ለእህቴ አንድ ልበላት ፈልጊ ልበላት። እኔማ ያው በጊዜ ይዣለሁ።
እሺ ለማንኛውም አሁን አገሩ ከሄድኩኝ የሚቀጥለው ወር እድርሻለሁ። እሺ በውስጥ አናግሪኝና እድርሻለሁ፣ እድራታለሁ።
አዎ ዳርጊ በእናትሽ።
ድንግል ናት ግን ድንግል ከሆነ
ደግሞ ትናንት አስጨፍሪው እያልንሽ ሳታስጨፍሪው አንዴ ብቻ አስጨፍረሽ አስወጣሽብን።
Busy ሆኖ እኮ ነው ማሬ። አላየሽም?
ካሜራ ማንም ነው።
ካሜራ ማርም ካሜራ
ጎበዝ ነው ግን ሲጨፍር ይበልጥሻል። ታውቂያለሽ?
እና ጎንደሬ እኮ ነው፣ የጎንደሬ ሚስት እኮ ነው ያገባው። ትቀልዳለች እንዴ? በእኔ እኮ እሱ ጎንደሬ ነው ባል።
ዜግነት አገኘው።
በእኔ ዜግነት አገኘ። ኢንሻአላ ሚስተር አብይ አህመድ ኢንሻአላ ለው ይንገላአ ወድሽ ብላድና አጎበዝ አብይ አህመድ።
ይሄማ ግድ ነው እንዴ፣ የማይቀር ነው።
ኢንሻአላ አለ ማሬ ብቻ ጸልዩ አብይ አህመድ ይውረድ ብላችሁ።
እና ልጆችሽን ሳሚልኝ የኔ ውድ እና በጣም ነው የምወድሽ እሽዬ። በርቺ፣ ጎብዢ፣ ጎበዝ ነሽ፣ ጠንካራ ነሽ፣ ቁም ነገር አለቀ።
Thank you። እንደዚህ ስትሉኝ ነው ደስ
አዎ ማርያምን ጎበዝ ነሽ፣ በጣም አድናቂሽ ነኝ እኔ እውነቴን ነው።
ይደብረኛል።
እንዴ አላያችሁም እንዴ? ያ ሁሉ ወጥ እኮ ብቻዬን በእጄ ሽንኩርት ከትፌ ነው የሰራሁት።
ማን የሰራው? አንቺ ነሽ ግን?
ማርያምን ራሴ ማንንም ምድረ ሰጋቱራ ሁሉ እየመጣኝ ኘኘኘ እንደኔ ሴት ሆነው እኮ ቢሰድቡኝ ደስ ይለኝ ነበረ።
ስሚኝማ፣ እኔ እኮ በሙያ ማለት ነው እኔ አማቴ ጋር ሲሄድ በጣም የምሸማቀቀው ማርያምን በጣም ሙያ
ሙያ የለሽም?
ከኔ ይልቅ ባሌ ይበልጣል ማለት እኔ አላውቅም እንዴት እንደሆነ እና ትንሽ hard ናቸው ሙያ ላይ።
ማርያምን የጎንደር ዓመት ካለብሽ
ስደቡኝ ደግሞ
ይሰድቡሻል። በተለይ ጠላ ታውቂያለሽ፣ የኛ ሀገር ጠላ ኮረፌ ጠላ።
ኧረ እኔ ከምኑም የለሁበት፣ ግን እዛ ሲሄድ በጣም የምሸማቀቀው ነው ማለት እነሱ ደግሞ ከትንሽ ትልቁ በጣም ጎበዝ ናቸው።
የት ነው የመኖር ሀሳብሽ?
አርባያ።
አርባያ የት ነው?
ግን አልኖርም። አርባያ በለሳ አባቱ እዛ ነው ያለው። እዛ ነበር።
በተለይ እዛ
ብታይ አንዋሃድም ከባህላቸው ጋር።
እንደው ታውቂያለሽ? ምን መማር ምን እንደው ታውቂ? አንቺ የት ሀገር ልጅ ነሽ?
የኔ ያው ይቅር፣ ወደዚህ መለስ፣ ወደ ዲየ መለስ።
Okay ዲየ መለስ። Anyway እኛ አካባቢ በጣም የሚታወቀው ኑግና የኑግ ልጥልጥ የኑግ ልጥልጥ።
አረ በጥቅሉ የአማራ ሴት በሙያ ትታመንም አትታመም።
አነባበሮ፣ ኮረፌ ጠላ፣ እንጀራ።
አደራ።
እሺ ጎንደር የት ነሽ? ክምር ድንጋይ አካባቢ ጋሳ
እንጀራ ካልቻልሽ ማርያምን አንቺ ሴት አይደለሽም። በተለይ ጠላ፣ ኮረፌ ጠላ።
ኧረ ተይ ተይ የእንጂነር እንዳይሰማሽ። ኧረ ተይ ኧረ ተይ 80 እንዳታስቀድሽ ተይ እሺ ተይ በእናትሽ።
እንዴ አማራ ከሆንሽማ እንዴ እኔም ጠይቃለሁ። እንዴ አማራ ሴት በሙያ እኮ አይታሙም። ማርያምን እንዴ
እግዚአብሔርን ይህን ሙያ ካልቻልሽማ ተመስገን። እኔ እንደው ከጎንደር ወጥቻለሁ፣ ጎንደርም አልገባም ለእንግድት።
ስደት ነው የኖርኩት በሚለው እያዝልኝ።
ካልቻልሽ ለምን እንደው ታውቂያለሽ፣ ሰው ሲሞት እድር የሚባል ነገር አለ።
ኧረ አልሰማሽም።
እንጀራ፣ ወጥ፣ ድፍድፍ ተዋቶ ነው ለእንትን ለተዛዛኝ በእንትን ተደራጅተው የሚወስዱት እና ያ ሁሉ ለቀስቶኛ ወይም ማህበርተኛ ሲበላ ካልጣፈጣቸው ጉድሽ ፈላ። ባልሽን በአሽሙር ነው የሚሞልጩልሽ።
አረ በስመ አብ ብታይ እንደው ለዚች ማለት በቃ በጣም ከባድ፣ በተለይ አርባያ ላይ መግባባት አልቻልኩም። እኔ ደግሞ ማርያም በጣም ከባድ፣ በጣም ወግ በጣም
ለምን ሁልጊዜ ማህበራዊ ህይወት ስላለ ያው እዛ አካባቢ ተወልደሽ ካደግሽ ከእሱ ጋር ከምትኖሪ ከሆነ ማህበራዊ ኑሮ ስላለ ግዴታ ግዴታ የአካባቢውን culture አውቀሽ ተግባብተሽ መኖር አለብሽ። ማርያም ነው የምልሽ። ባልሽ ነው ሲሄድ እንደው ያቺ ሚስቱ ደህና ናት የምትጠፋ እግዚኦ እግዚኦ እርፉ
ወይ አሁንማ እንጃልኝ። በተለይ አይ ከምሬ ነው በእውነት ግን እኔ
ማርያምን ረሀጥ ከስድባቸው እኮ ረሀጥ እኮ ናት፣ ረሀጥ ነው የሚሉሽ።
አረ ኑሬ ያለው እኮ አመት ከምናምን ኑረን ከዛ ወደዚህ መጣሁኝ።
No አሁን እኮ የዛ ጊዜ ስትኖሪ አንቺ እድር የለሽም፣ እዝን አታዋጭም፣ እድር የለሽም። ስለዚህ ከማንም ስለማትገናኝ ባይጣፍጠውም ለባልሽ ብቻ ነው ሰርተሽ የምታቀርቢው።
ማህበራዊ ኑሮ አልተቀላቀልኩም። ወዲያው ነው ያመለጥኩት። አምላኬ እንግዲህ ወደ ወይኔ comment
ይህ ቆሎ አቆላል ታውቂያለሽ? የሰማሽ ነው። አማት ምራት ምራት ቆሎ አቆላል ታውቂያለሽ? ቆሎ አቆላል Even እንጀራ አልቆብሽ እንግዳ ከቤትሽ መጥቶብሽ ቂጣ አገጋገር የቂጣ style ራሱ አለው። ማርያምን ነው የምልሽ። በቅርጽ በቅርጽ የተጋገረ እኮ በቅርጽ ማውጫ የተጋገረ ነው የሚመስለው የሚጋገረው ቂጣ ራሱ።
አዎ፣ አይ ልክ ነሽ። አይ እኔ አምልጬ ነው ማርያምን ማለት እኔ በእርግጥ እንደዚህ ሙያ እንትን ላይ ብዙም አላደግኩኝም፣ ግን እዛ ስኖር ትንሽ በጣም ከባድ ነው። በጣም ማለት የሚከብደኝ የነበረው ህብረተሰቡ ላይ መዋሃድ በጣም በሙያም እንዳልሽው የወንድና የሴት በጣም ልዩነት አለው ስራው። በቃ ባህሉ ትክክለኛ ባህሉ ከባድ ነው።
በነገራችን ላይ እኮ የሽዬ ገጠርና ከተማ ያለነው የአማራ ሴቶች ልዩነት አለን። ይሄን ታውቂያለሽ?
በጣም ልዩነት አለው።
እንዴ የገጠር ልጅ እኮ ማርያምን የገጠር ልጅ እኮ ከ7 ዓመቷ ጀምራ ኧረ በስመ አብ ከተማ ካለች ትዳር ከያዘ ሴት ጋር ብታወዳደራት የ7 ዓመቷ ትበልጣለች። እመቤቴ እንደ በገጠር ልጆች እኮ በስርዓት የበት አጠፋጠፍ እንኳን ራሱ ሌላውን ተይውና
Style አለው። ማርያምን እበት አለቃለቅበት አመራረግ፣ እግዚአብሔርን አረማመድ፣ አቀማመጥ እንደዚህ ብርግድ ምናምን የለም። አነጋገር
አይ አሁን እኔ እዛ ልጅ አሁን እዚያ ነው ያለችው ከአማቴ ጋር ማለት ነው። እና
ስትመገቢ እንኳን ከሰው ፊት ከፍተሽ አፍሽን እንኳን እንዴት አድርገሽ መክፈት እንዳለብሽ ዘይቤ ያለው ማሬ ካረማመድ እንደዚህ ሰው እንኳን እንደዚህ እያወራ በመሀል ጥንቡቅ አትይም። ዝም ብለሽ ነው ቆመሽ ተመልካች ታዳምጭ ታዳምጭ ነው እንዲና መጨረሻ ነው አስተያየትሽ። ምን እንደዚህ በቃ ልክ እንደ ፈላ እንደ ጫጮት ዶሮ ዋይ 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 የለም እዛ አካባቢ። በእውነት ነው በጣም ስርዓት አለ።
አይ ልጅ አሁን እዛ ነው ያለችው፣ ግን እኔ የማላውቀውን ራሱ እንዲህ እያረኩልሽ ነው እንዲህ እያረኩልሽ ነው ትላለች። እዛ የምትመረው ማለት ነው። ጎንደር ባህል አላውቅም፣ ባሌ ደግሞ ጎንደሬ ነው። ማን ነው?
አይ ለማንኛውም
አስፈራራችሁኝ እኮ ስለ ጎንደር ባህል አላውቅም።
አይ ስልሽ ከተማ ካደግሽ ብዙም እንትን አይልብሽም።
ባሌ ደግሞ ጎንደሬ ነው።
እንትን ግን የገጠር ልጅ ከሆንሽ የእውነት አሁን የኛ ጋር የገጠር ልጅ ሆና ባልቤት ሄዳ አንድ ነገር ከጎደላት እመቤቴን ነው የምልሽ አትለምድም። ስጀመር የባሏ እናት እንዴ ይቺ ሴት ናት ወይ የምትይዘት ነው የሚለው የምትላት በስርዓት ማለት ነው።
አይ ትንሽ እኔም አዎ በእርግጥ ስላላደግኩበት ብዙውን እንትን አልልም፣ ግን ያው ለሱ
እና
አሁን አንቺ ተመልሰሽ ከባልሽ ጋር ሴት ሆነሽ መኖር ካለብሽ ከአማትሽ ጋር ለአንድ ወር የሚሆን ለ2 ወር ተቀምጠሽ የሚያደርጉትን ወይም ደግሞ አማቴ ማን ብለሽ ነው የምትጠሪያቸው? ታተይ።
ኧረ እናቴ ነው የምላት እናቴ።
ደስ ይላል እኮ።
ሲያመልጠኝ ደግሞ አንዳንዴ በስሟ እጠራለሁ። ሲያመልጠኝ ማለት ነው።
ኧረ ውርደት!
አንቺ እውነትም የከተማ ወደለሽ።
ርሽ እያጥበሻ ሰጠሽ።
ከተማ ወዲያ ላለችብሽ።
የከተማ ወደለሽ።
አይ በእውነት እኔ ብዙ ነገር እንደውም እንዳልኩሽ ነው ከእሱ ጋር ከተጋባሁ በኋላ ነው የተማርኩትኝ እና ምንም በጣም ልዩነት አለን። እውነት ለምን እኔ ባደኩበት የራሴ ባህል ባደኩበት አካባቢ እና በዛ አካባቢ ትንሽ ልዩነት አለን።
በስሟ እያሉ እየሳቁብሽ ነው። ውርደት!
እኔም በስሟ ነው የምጠራት ምን አቀበጠኝ።
አይጠራም።
አይ እኔ አንዳንዴ ሲያመልጠኝ በስሟ እጠራታለሁ። ግን የዛን ያህል እነሷ እናቴቱ አታካብድም፣ ግን ወንዶቹ አባቱ ምናምን ግን እንግዳየው ነው የሚለው ሲጠራው በጣም ባህላቸው ትንሽ እንትን ነው።
በእናት ማለት በስሟ ሳይሆን አሁን አንዳንዶች እንደ ልጅ ሲቆጥሩሽ አንቺ እንትን አንቱ አትበይኝ የሚሉ አሉ እንጂ በስም መጥራት በጣም
እንኳ አይባልም።
በእኛ ጋር ለሽዬ ግን ህፃን ሆነው ሲመጡ ለመጥራት በጣም ትቸገሪያለሽ። አሁን በእኛ ጋር
እኛ ጋር ከተማ ውስጥ ነው እንጂ አንቱ ያለው፣ አንቱ የሚባለው የቆረቡ ሰዎችና ሽማግሌዎች፣ የቆረቡ ሰዎችና የመለኮሱ ሰዎች ነው አንቱ የሚባለው።
አዎ፣ እና ህፃን ሆነው ሲመጡ እንደዚህ በሰል ሳይሉ የቀሩ ልጆች አትቸገሪ ማለት ለማለት በጣም እንትን አለሽ፣ ግን ትፈሪያለሽ። ገብቶሻል። ስለዚህ
በጣም ሽማግሌ የሆኑ የቆረቡ ሰዎች፣ ቅዱስ ቁርባን የሚቀበሉ የመነኩሴ አባ የሆኑ፣ even አባ ወይ ሲጀመር እንደዚህ አይነት ሰው በስሙ ተንጠልጥሎም ራሱ አይጠራም። አባ ወይም በቃ እማ ወይ አባ ወይ
እሺ፣ አማቴን ማለት ነው ወንዱ አማቴን እያያ ብለውስ እያያ ነው ብለው ግን
ምን መብትሽ ነው ትችያለሽ።
ደግሞ ብቻ ያኔ በዋናው ስሙ አትጥሪ።
የሰፈር ስማቸው አለ አይደል እንዴ? ልጆቻቸው በማን ይጠሩታል?
ልጆቻቸውም ባባ እያያ።
አንቺ ስምሽን ማን ብለው ነው የሚጠሩሽ? በስምሽ አንጠልጥለው ነው የሚጠሩሽ?
አይ አይደለም፣ እንግዳየው።
ይህ ክብር ከራስ ነው። አሁን አንቺ አማትሽ አንቺ ስም አውጥታ በስምሽ እየጠራችሽ ስም አውጥታልሽ አክብራሽ እናት አባትሽ በሰጠችሽ ስም አትጠራሽም። ራስሽ ስም አውጥታ ነው የምትጠራሽ አማትሽ።
አዎ፣ አንቺ ደግሞ በስሟ ትጠሪያለሽ። አንቺ ማለት ገና የከተማ ጥሬ ነሽ ማለት ነው።
እውቀት በደንብ የሽ ዛሬ።
እውነቴን እኮ ነው እንዴ! አማት እኮ ማርያምን አማት እኮ አማት ማለት ነው። በእኛ በባህላችን አማት እኔ የወንድ ልጄን ሚስት፣ የልጄን ሚስት፣ የልጄን ሚስት እናትና አባቷ በጠሯት ስም አንጠልጥዬ አልጠራትም። ስም አወጣላታለሁ እስከምትሞት ድረስ።
ነውር ነው፣ ነውር ነው። ሲጀመርም የሰርግ የአስርት ጊዜ ነው የሚወጣው ስራዬ ብሎ ማለት ነው።
ኧረ እኔ ወንዱን አማቴን ነው የማከብረው። ሴቷ ጋር ብዙም እንዲህ አንዳንዴ ደስ እንዳልኩሽ ነው። እንግዲህ ያው ለቀጣይ ከዚህ መልስ
በነገራችን ላይ freedom ከሰጠችሽ ችግር የለውም። ደስተኛ ሆና ከተቀበለችሽ ግን ያው ላንቺም ደስ ይላል።
ባልሽ በሚጠራቸው ስም፣ ባሌ በስሟ ነው የሚጠራው።
ባል ጎረቤት በሚጠራው ስም መጠቀም፣ ስም ማንጠልጠል ግን በጣም ያስጠላል። እሳቸው ምንም ባይሉሽም እንኳን careless ወይም የሆነ ነገር ቢኖርባቸው የአካባቢው ስም በጣም አስቸጋሪ ነው። እኛ ሰው
አይ የሺ አንደኛ ባለቤት የሚጠራት በስሟ ነው። ሲቀጥል ሴቷ ማቴ ቅልል ያለች ናት ማለት እንዲህ የምታካብድ አይነት ሳትሆን በቃ ገና ልጅነት
መካበድ እኮ አይደለም። አንቺ አማትሽን ሳይሆን መከተል ያለብሽ ጎረቤትና አካባቢው ነው። ለምሳሌ እሳቸው ያው ዞሮ ዞሮ ከማህበራዊ ኑሮ እዛ አካባቢ የታወቀ ነው። ጠር መጥቶ ፋሲካ መጥቶ ስትጠራሩ በስሟ አንጠልጥለሽ ጎረቤት ይዞ ይሄዳል። ያቺ እንደው ከየት እንዳመጣት አይታወቅም። እንደው ለአማቷ እኮ ክብር መች ታከብራታለች?
ለልጆችሽም ለምትወልጃቸው ልጆችሽን ክብር ማስተማር አለብሽ።
አካባቢው ለአንቺ ላይመስልሽ ይችላል። ለምን አዙረሽም ስለማታይ ፊት ስለማታነቢ ሊሆን ይችላል። ግን ለባልሽ ራሱ በጣም disrespect ነው። ባልሽ ይሰደብብሻል። በአካባቢው ባልሽ በአሽሙር ነው የሚነቁት። ፊት ለፊት እንኳን አይነግሩትም።
ኧረ በበለሳ ወንድ ልጅ አባቴ ነው የኔታ ይላል እኮ፣ ወንድ አማቶቹን ሲጠራ ነው የኔታ የሚለው።
እንደዛ ነው። በእኛ አካባቢ እኮ እንደዛ ነው። ወንድ አያት የኔታ ይባላል። ሴት አያት ደግሞ እሜቴ ይባላል። እንደዛ ነው። አባቴ አሁን እስካሁን ድረስ አማቶቹን እንደዛ ብሎ ነው የሚጠራቸው እስካሁን ድረስ የኔታና እሜቴ።
እርሶስ እርሶ
ይባላል። አሁን እንደዛ ነው የሚለው።
እርስዎ ያኔ አንቱታ ነው እኮ፣ እርስዎ አይባልም። ያኔ እርስዎ ሁሉንም ማለት መጠቀም ትችያለሽ። አሁን ለምሳሌ በጎረቤትም አሁን አጎት አለ፣ የባልሽ አጎት ሊኖር ይችላል። አሁን ሁለት ሶስት እርስዎ ብለሽ ሁሉንም እርስዎ እርስዎ ብለሽ አትጠሪም።
እኔ ግን እኔ ሳስበው በእናትና በአባቴ ማለት ነው። የሌላውን ማህበረሰብ አላውቅም። እኔ ህፃንም ስለነበርኩ በጊዜው። አባቴ ግን የእናቴን ቤት እናቴ የአባቴን ቤተሰቦች እንደ እናቷና እንደ አባቷ ተጠቅማ ነው የምትጠራቸው። በአባቴ በሚጠራቸው ስም ማለት ነው። በአባቴ ስም፣ አባቴ በሚጠራቸው ስም። አባቴ ግን የእናቴን ቤተሰቦች አንቱ የኔታና እሜቴ ብሎ ነው የሚጠራቸው። በስማቸው በፍጹም አይጠራቸው። ባሌ ደወለልኝ።
ኧረ ብቻ እስኪ እንግዲህ እግዚአብሔር ያግዘኝ። ከስደት መልስማ እንጃ ገና ነኝ። ጉዴ ፈልቷል።
ኧረ አይዞሽ፣ ማስተካከል ያለብሽን አስተካክሊ። ማለት ነፃነት ከሰጡሽ በስማቸው ባትጠሪም እማዬ እናቴ ብታያት እራሱ እኮ በጣም ደስ የሚል ነው። እንደውም ትልቅ በቃ እንትን ነው እናቴ ወይም እመይ፣ ያው እመይ እናቴ አንድ ነው። ብቻ በስም መጥራት ማለት የልጅ ሚስት ሆነሽ በጣም ከባድ ነው ለራስሽ ማለት ነው። ሲቀጥል ደግሞ ለምትወልጃቸው ልጆች ለወደፊት ያለሽን እንትን ክብር የሚባል ነገር አለ።
እናትዬ ጎንደሬዋ በእምነት የት ሀገር ነሽ? እኔ ወደ ወሎ ነኝ። ባሌ ግን አርባያ ልጅ ነው። የክምር ድንጋይና አርባያ ልጅ በሁለቱ
ያው ነው ዞሮ ያው ምንም ልዩነት የለውም እና ያው የእንትን ልዩነት እንጂ አንድ አንድ ነው። ግን
አንድ ነን። ግን ያው እኔ ደግሞ ከዛ ከተወለድኩበትም ሳይሆን ሌላ ቦታ ስላደኩኝ ትንሽ ብቻ ባጭሩ እኔ እና እሱ ተግባብተን ነው እንጂ ከእንትኑ ጋር ገና ነኝ። ያው በባህሉ ጉዳይ ትንሽ ከበድ ይላል፣ ግን ይለመዳል።
አይ ችግር የለውም፣ አያከብዱብሽም። ከእንደ እንትንሽ እንደ አመጣጥሽ ያስተናግዱሻል ብዬ አስባለሁኝ። ምክንያቱም ልጃቸውን ሲወዱ አንቺንም ያስተምሩሻል። አንቺ ደግሞ ከምንም በላይ ደግሞ አንቺ ክብር መኖር መስጠት አለብሽ። ማለት ምን ታመጣላችሁ እሱን ወድጄ ነው የመጣሁት ምናምን የሚሉ አሉ ሴቶች አሁን በብዛት ማለት ነው። ያንን ሳይሆን ግን ባልሽን እንደምትወጁ ቤተሰቦችሽን ልክ ቤተሰቦችሽ እንደምትወጂ የእሱንም ቤተሰቦች መውደድ ማክበር ግዴታሽ ነው ማለት ነው። ሲቀጥል ደግሞ ራስሽ ሰውን ስታከብር የራስሽም ትከበሪያለሽ። ገብቶሻል? ራስሽን ለማክበር ሰው ማክበር ግዴታ ነው።
ከመጀመሪያው ስማቸውን ጥሪ። አዎን እስኪ አይ ወንዱን እንኳን በስሙ ከባድ ነው። አማቴን አልጠራሁትም፣ እስካሁን አልጠራውም። ግን ሴቷ አማቴን እኮ በስሙ አንዳንዴ እያመለጠኝ በስሟ እጠራታለሁ። ያው ስላለመደብኝ ማለት ነው። ድንግጥ እላለሁ መልሼ ደግሞ።
አይ እናቴ ብለሽ ብትጠሪ አሪፍ ነው ብዬ ነው የማስበው። ባልሽ በስሟ ቢጠራትም አንቺ ግን ስም አውጥተሽ ብትጠሪ በጣም ደስ ይላል ባይ ነኝ።
እስኪ አሁን እሞክራለሁ። ከመሄዴ በፊት ነው የምለማመዱ። አይ በእርግጥ ክብር ግድ ነው በጣም ክብር። አንደኛ ለዛም ሳይሆን ሰው ልጅ እናትና አባትን እንደምናከብሩ እነሱም ግዴታዬ ነው የኔ። እሱን እስከተቀበልኩ ድረስ ሁሉን ነገር መቀበል አለብኝ አይደለሽ?
ትክክል ማሬዋ፣ መሆንም ያለበት እንደዛ ነው።
እና እንደዛ ነው እንግዲህ። እስቲ ልጄ ያው ታስለምደኝ ይሆናል እሷ በተገላቢጦሽ ካደገችበት።
አይ ጥሩ አይደለም ግን እኛ ብዙ ጊዜ የምንኖረው ከቤታችን ሳይሆን በአካባቢሽ።
የሺ ወልጄሻለሁ ባልየው ለአንድ ቀን ላስፈቅደው።
ምንድን ነበር ያለው?
እግዚኦ! ኧረ ተው ተው።
ምንድን ነበር የሺ ምንድን ነበር ያለችው?
ወድጄሻለሁ ባልየውን ለአንድ ቀን ላስፈቅደው። ምን ነው የሚንቀል?
ጅል ወሸላህን ቆርጬ ነው በእጅ የምሰጠው። ምን ይመስላል?
እሱ ራሱ
አዎ በእጁ አስጨብጠሽ ኧረ እናቴ ዘንድሮ
ያቀብለዋል።
ንቀቱ በራሱ ምን አይነቱ ነው?
አይድልም። እንደው ሞት ይሻላል። እንደው እንደዚህ ከመባል ብትሞት ይሻላል ሰውየው።
እኮ።
አይ አለመታደላችሁ እንደው የስድብ እንትኑ ነው።
እኔ ግን ፍቅር ሲበዛ ወደ ጥላቻ ይቀየራል። የፍቅር መሰለኝ ይሄ ሁሉ እንዲህ የሚሆኑት ወንዶቹ።
አይደለም፣ የእውነት ነው የምላችሁ። አሁን ባለትዳር ሰው ላይ እንደዚህ ብለው ከሚኮምቱ ራሳቸውን ቢያቀቡ እነሱም ባይሰደቡ ሰውንም ለማሳደብ ከሚጋብዙ።
ይሄ ቀልድ ነው፣ ግን እንዲህ አይነት ቀልድ ሲጀመር አይቀለድም፣ ነውር ነው። የምትቀልዱት ቀልድ ራሱ እያወቃቸው።
ኧረ እንደዚህ አይነት ቀልድ ደግሞ ምንድን ነው ታዲያ? ምንም አይደሉም።
አንዳንድ ጊዜ ቀልዳቸው ራሱ እጅ ይላል።
እና ባባ የት ሄደው ነው ዛሬ ተኝተው ነው?
ተኙ ማሬ፣ ወይ አንገበገቡኝ ትናንትና ዛሬ። እኔ ውስጤ ድካም ስላለበት አይምሮዬ በጣም አንገበገቡኝ ታውቂያለሽ።
አመት ሆናቸው ግን ወይስ 2 ዓመት ነው? አንድ አመት ነው።
እ?
አንድ አመት
2 አመት ነው እንጂ።
2 ዓመታቸው exactly ትናንት 2 ዓመታቸው የኔ ማሮች።
ወይኔ ግን ጎበዝ ነሽ።
እግዚአብሔር ያሳድግልሽ የኔ
መንታ ልጅ ማሳደግ እኮ በጣም ከባድ ነው።
አ
መንታ ልጅ ማሳደግ በጣም ከባድ ነው። ጎበዝ ነሽ በእውነት።
እንዴ አዎ ማሬ፣ ያውም አላየሽኝም የሰራሁትን የወጥ አይነት እኮ።
የሚያውቅ ያውቀዋል።
እግዚአብሔር ያሳድግልሽ፣ ለቁም ነገር ያብቃልሽ።
አሜን ውዴ።
ከርሞ ልደታቸውን ለመብላት ያብቃን።
ኢንሻአላህ።
እንደዛ ነው። እና ወደ ሀገር ቤት መቼ የምትሄጂ?
ውይ ኧረ እንደው አሁን አማራ ክልል አሁን መቼ ነው የምትሄጂው? ጥያቄ አለ አንቺዬ። ለራሳቸው እዛ መውጫ አጥተዋል።
እኔ እኮ ባለፈው ልሄድ ነበር እናቴ እንዳትመጪ ብላኝ ነው እንጂ።
ቀልጠሽ
ኧረ እሺ እየተረጋጊ እስኪ አሁንስ ማርያምን ያው ስልሽ ልጆችሽን ጓዝሽ እንደዚህ ከባድ ነው ማርያምን። ለአንድ ሰው እንግዲህ
አሁንም ለሚመጣው ተዘጋጂ የሽዬ ውዴ። እንግዲህ እግዚአብሔር ያዘጋጃል።
ልደቱ።
አይ እንግዲህ ያው ሁለተኛ ምናምን አስበውልሽ ነው መሰለኝ ቶሎ ያው ድገሚላቸው ለማለት መሰለኝ በሚለው እንያዘው።
ወጋውሽ። አንቺ ደግሞ ደህና ሰው አልነበርሽ እንዴ? ምን
ይሄ የእንትና የፋርጣ ድንች እኮ ልቤን አጥግቦት ነው።
አይ ታይ ማሬ፣ እኔ ራሱ ወድቄ ቂጤን አሞኛል።
የሆነ ጥያቄ፣ ድንች ከመሬት ተቀብሮ ተጠብሶ በልታችሁ የምታውቁ comment ላይ ጻፉልኝ።
ድንች ከመሬት ተቀብሮ ተጠብሶ of course ሁላችንም በልተን እናድጋለን ነው ያደግነው።
ድንች በልታችሁ የምታውቁ በባህላችሁ እንዴት ተደርጎ ነው ከመሬት ተቆፍሮ በፍም?
አዎ እንደዛ ነው የሚበላው። በጣም
እ?
በጣም ነው የሚጣፍጠው። እኛ ያላሳለፍነው ምን አለ? እኛ ያልተራጨነው ዋ አላደገም እንጂ ጡታችን ሁሉ ዋና አስበልተናል።
እኔ እያሉ ነው።
ጡታችን ሁሉ ዋና አሳድገናል።
እኔ ቆይ ቆይ ጥያቄ ጠይቄ ነው። እኔ የሺ ድንች እንዴት በልተሽ ነው የምታውቂው?
እስኪ follow አድርጉኝ የሽዬ ቤተሰቦች፣ የሽዬን የሚወድ ብቻ።
ድንች እንዴት
አይ
በእሳት እኮ በእሳት መሬት ውስጥ ተዳፍኖ
አስበልቶ ያደገ እና እንደዛ ይደረጋል እንዴ? እንኩቶ በልተሽ አታውቂም?
ጠይቄ ነው እኮ ጠይቄ በልታችሁ የምታውቁ እስኪ ብያቸው።
ሁላችንም እንበላለን ማሪ። አንድ አይነት እኮ ነው የገጠር አስተዳደግ፣ አንድ አይነት ዘዬ እኮ አንድ አይነት ነው ያለው። ምንም አይነት
እኔ በሳቅ እኮ።
ጠጁን እንዴት ጠመቅሽው? ጠመቅኩት ማሬ። የጎጃም ማር አስመጥቼ
ከመሬት ሳይሆን ረመጥ ውስጥ ነው የሚቀበረው።
የጎጃም ማር
አይ እረኞች ምናምን ደግሞ መሬት ላይ ይቀብሩታል ቆፍረው የሆነ ፍም አድርገውበት።
እኔ በጣም ኃይለኛ ነበርኩኝ። ማዘርን አስቸግራት ነበረ። በተለይ እኔ የዋህ ስለሆንኩኝ ሁሉም ነገር ስለምታዘዛቸው እሳት ነበር እኔን የሚልኩኝ። እሳት አምጪ በቃ ሂጄ እንደምንም ብዬ እሳት ከተያዝኩኝ በቃ ማዘር ደልቃት ደልቃት ትጥለኛለች።
ስለ ድንች ደገኛ ይመስክር፣ ስለ ድንች ደገኛ ይመስክር እኮ የሽ እኮ ደገኛ ነሽ፣ ደገኛ ነሽ። አይሽዬ
የኔ አባት የኔ አባት ማለት ነው ከቀይ አበባ እስከ አባሎ ድንች የማያበቅለው ነገር የለም።
አውቃለሁ እናንተ አካባቢ
በጣም ጀግና አባት ነው ያለው። በነገራችን
አይ ያን አካባቢ ሲጀመር በጣም የሚያበቅለው
በቀይ አበባ ድንች። በነገራችን ላይ ይሄ ቀይ አበባ ድንች የኔ አባት የሚያመርተው ድንች እዚህ ሀገር ባህሬን አለ። አንዱ ኪሎ 3 ዲናር ነው። 3 ዲናር ማለት በኢማራት 30 ድርሃም ማለት ነው።
አስቢ። የት ነሽ የሽዬ? ጋሰይ።
እኔ ጋሳይ ነኝ። እና አባቴ የማያበቅለው የማያመርተው ነገር የለም። በዛ ላይ ነጋዴ ነው። በዛ ላይ እደ ጥበብ ይችላል። በጣም ጎበዝ ነው። እንደገና አሁን ራሱ እኔ የእናቴን ቤተሰቦች ብነግርሽ አንቺ እርግጠኛ ነኝ ቤተሰቦች ያውቁኛል። የቤተሰቦችን አድራሻ መስጠት አልፈልግም። በእናቴ ቤተሰቦች አጠቃላይ ሙሉ ጎንደር ማለት ይቻላል የአባቴ ቤተሰቦች አጠቃላይ ጀግናዎች ይታወቃለሁ።
ቤተሰብ እንዳጠሪ እናቴ በሰላም የተኙበት።
ጀምር በጠራ እኔ ከዛ ኧረ ያነጥፏቸዋል።
ምን ምን ጨመርሽበት ፈልጌ ነው።
ምን ጨመርኩበት መሰለሽ? የጎጃም ማር አመጣው። ብዙ 2 ወር 3 ወር ከሆነ ካስቀመጥኩት ጌሾ ጨመርኩኝ። ከዛ አንድ ቀረፋ አስቀመጥኩት። 3 ወር አስቀመጥኩት። ወይ አምጥቼ ልጠጣው። እንደውም ከፊታቸው እንዲ ያደረግኩት የታባቱ
እናንተ ልታስቀኒን ነው።
እናንተ እኮ ምስኪን ናቸው፣ እውነት ይመስላቸዋል።
አላለቀም እንዴ?
አላለቀም። ለምን ያልቃል?
ሞሰብ ባህሬን አለ ውዴ። ምን ባህሬን አለ ሞሰብ ነው ወይስ ባህሬን አለ የሚሸጥ ነው? ጥያቄ ነው ወይስ አለ ነው?
የሌለ ነገር የለም ማሪ፣ እዚህ ሀገር ጠይቂ፣ ምንም ነገር የለም። ገንዘብ ካለሽ ሁሉ ነገር አለ።
ከዱባይ ትመጣላችሁ? ዱባይም ከሆነ ሁለተኛዋ ኢትዮጵያ ሆናለች በኢትዮጵያ እቃ። ዱባይም በኢትዮጵያ እቃ ሁለተኛ ኢትዮጵያ ሆናለች።
እግዚአብሔር ቢወድና ቢፈቅድ ለእንቁጣጣሽ ቢወድና ቢፈቅድ ለእንቁጣጣሽ ሙሉ የኢትዮጵያዊ ቤት ሊኖረኝ ይገባል ብያለሁ።
ግድ ነው። አሁን ራሱ እኮ አለሽ የልደቱ ሙሉ ኢትዮጵያ እቃ ነው። የሺ ሞሰ ቤት አገኘሽ። የሺ ድግስ አልብሹ፣ ድግስ አልብሹ፣ ድግስ አልብሹ እንትን ነው ዳንቴል ነው። ድግስ አልብሹ ምንድን ነው የሚለበሰው?
ይወስዱታል ማሬ።
አጠማመቁን ንገሪን እያሉሽ ነው። የጠጁን ነው መሰለኝ።
ኧረ እኔ ስቀልዳችሁ ነው፣ ገዝቼው ነው እናቴ። እናንተ እኮ እውነት ይመስላችኋል። ሞኝ social media ሁሉ የሚቀደድ ሰው እውነት አይደለም። እሺ show up ነው ሲያስመስለው ነው ገዝቼው ነው። እሺ ሞኝ ሞኝ አትሆኑ። ሀበሻ ሀበሻ እኔ ፎቶ ስለምወድ ነው እንቁልልጭ ልላችሁ የተነሳሁት ፎቶውን።
እኮ እንቅጩን ተነገራችሁ እንግዲህ።
ሀበሻ ማሽቃበጥ ይወዳል። ከኔ በላይ ንፋስ፣ ከኔ በላይ ሰው የለም ይላል። ውሸት።
የሺ የኔ ውድ እንዴት ነሽ? አምሮብሻል። አዎ ትናንትና ዛሬ በጣም አምሮባታል። በስመ አብ።
የኔ ውድ እንዴት ነሽ ማሬ? የኔ አክባሪ። በቃ ልውጣ እሺ። ባሌ ዋይ ዋይ እያለ ነው።
ኧረ ትንሽ ቆይ፣
ደከመኝ በጣም
ታውቂያለሽ። አለብሽ ማለት የመሰለኝ። እሺ በቃ እረፍት አድርግ። ጥያቄ አለኝ። እንጀራ ለመጋገር ስታስቡ ቡኮ የስንት ቀን ነው የሚቦካው?
እኔ እንጀራ ከምበላ አንድ ነገር ልንገርሽ፣ ሰላጣዬን እየከተፍኩኝ ከተገኘ brown ሩዝ በ brown ሩዝ በድንች በምናምን አድርጌ ራሴን ብሸውድ ይሻለኛል። እንጀራ ጋግሬ ከምበላ አልበላም። ኢትዮጵያ የፋጉሎ እንጀራ የሚሆን የሰጋቱራ እንጀራ ያመጣሁትን እበላለሁ። እዚህ ግን የስንዴ እንጀራ ጨማልቄ አልበላም። አንደኛ ካሜራው ራሱ ሌላ በሽታ ነው። እኔ አልበላም። እናንተ ከተመቻችሁ ንቁት።
በነገራችን ላይ አሁን ላይ እንጀራ የሚቦካበት ይሄ ዘመናዊ እርሾ የተባለ ነው መሰለኝ። እሱ በጣም ጨጓራ ጠር ነው በእውነት።
አንጀትሽን እኮ ነው የሚያወጣው ማሬ።
በእውነት ብዙ ልጆች ካላችሁ እንደውም የበልቶ እኔ በልቼ ሆዴን ይነፋኛል፣ በጣም ይነፋኝ ጨጓራ።
እንትን ይላል ይለፋጨቃል። በሁለተኛ ቀን ደግሞ እንትን ገብስ ካረግሽበት ጉሮሮሽን ይቆርጠዋል። እኔ እሱን ከምበላ ለምን ድንች ቀቅያ ገንፍዬ አልበላም? ለምን ምን አለኝ የኢራኒዎቹ ኩብዝ።
በጀሪካን መሰለኝ ሲያስተዋውቁ አይቻቸዋለሁኝ እርሾውን። አሁን የእሱ በጣም ለሆድ በጣም ጠር ነው። የሺ ሰላም ናቸው፣ ግን ሰላም ስልሽ አትመልሽልኝም። እወድሻለሁ።
ስላላየሁሽ ሊሆን ይችላል። በጣም ደህና ነኝ።
አረ ያለ እርሾ ይቻላል። የሽዬ ኩብዝ ማር።
Brown ኩብዝ ወተት የለውም፣ የጾም ነው፣ የገብስ ነው። በጣም አሪፍ ነው፣ ተስማሚ። እኔ ከእንጀራ ይሻለኛል እንደውም። እኔ እኮ በነገራችን ላይ ባሌ አንዳንድ ጊዜ ሂዶ የሚገዛልኝን እንጀራ 15 ቀን ይቀመጣል ፍሪጅ ውስጥ።
የሽዬ ከዝንብ ማር አይጠበቅም ማለት ቅኔው ምንድን ነው? የሽስትና ከዝንብ ማር አይጠበቅም ማለት በቃ ከማይረባ ሰው የሚረባ ነገር አትጠብቂ ማለት ነው። አረ ተው ተው፣ አታስወሩን፣ ተው መልሽላቸው፣ አብራሪላቸው ቅኔ ለማይገባቸው።
ያው ዝሮ ዝሮ ዝንብ ሰፈፍ አትጥልም ማሬ፣ ቫይረሷን ቁጭ አድርጋ ነው የምትሮጠው።
እኮ የተመታሽ ግን ይሄን ጠያቂው ሰው ግን ጠፍቶት ነው ይሄ እንደምወድሽ ወቂ። ዛሬ አድናቂሽ በዛ። በስመ አብ ፏ ብለሽ ሲያዩሽ።
ዱቄት ይወዳሉ። አሁን የቀረኝ ቂጥ ነው ማሬ። አሁን ቂጡን የት ላግኝ? ባህሬን ያላችሁ ንገሩን ቂጥ የት እንደሚገኝ።
ምን ይሰራልሻል? Artificial ቂጥ።
አይ በቃ ይኸው ወደዱኝ እኮ አይሰድቡኝም።
አረ እንኳን ቂጥ እናት ያበሻ ምንም ላይ ብትወጪ ከመሸረቡ ወደኋላ አይልም።
ትክክል። በቃ ልውጣ። እሺ ውዶቼ፣ ማሮቼ፣ ፍቅሮቼ፣ የኔ ልጆች።
ሰላም እደሩ ሁላችሁ።
ምን ማዳሜ?
ማዳሜ ገዝታ እያገላበጠችው
አትልሽም?
ልጆችሽን አሳይኝ ተኝተዋል ብላለች። ልጆቿ መሰል።
እኔ ድካም ስላለብኝ ይሁን ውስጤ አላውቅም።
እረፍት አድርጊ፣ እረፍት አድርጊ። እሺ ሰላም እደር እህቴ።
ትርምስምስምስምስ የሚያደርጉት ቤቱን ራሱ ምንም ሰላም አይሰጡኝም። በቃ ነገ ብዙ አላት። ቢዝነስ ነው የምትሰራው ማዳምሽ ሞሮኮ ናት። ጤነኛ ሰው መቼም ብዙ አይገዛም። እነሱ እኮ ይሰቃያሉ፣ የማያደርጉት የለም። በቃ አወዳችኋለሁ። ሰላም ደሩ። ነገ ቅቤ እቀባለሁ። ቻው bye bye። አወዳችኋለሁ። እሺ እግዚአብሔር ይስጥልኝ ለቆይታችሁ።